ጤና ይስጥልን፣ እንደምን አድራችኋል ክቡራን ተመልካቾቻችን፣ ከማለዳው 1 ሰዓት ሆኗል። ዕለተ ሐሙስ ላይ ጤና ይስጥልን ኢትዮጵያ ለተከታዮቹ 90 ያህል ደቂቃዎች የሚያቆዩትን የተለያዩ ዝግጅቶች አካቶ አሁን ተጀምሯል።
ሰላም የተወደዳችሁ፣ በያላችሁበት እንደምን አድራችኋል። ማህበራዊ ጉዳዮች፣ የጤና ጉዳዮች እንግዳ ጋብዘን ጨማሪ ቆይታ የምናደርግባቸው ሀሳቦች እንደተጠበቁ ናቸው። የቢዝነስ፣ የስፖርት፣
ኢትዮጵያን እየመራን መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ቆይታ እናደርጋለን። አጫጭር ዘገባዎችን የምናስቀድመው፣ ለዘገባዎቹ ደግሞ ትዕግስቱ ቡቼ ስቱዲዮ ተገኝቷል።
ጤና ይስጥልን ትጌ፣ እንዴት ነህ?
አብሮ ይስጥልን። አመሰግናለሁ ሰሎሞን።
መቀጠል ትችላለህ።
አጫጭር መረጃዎችን ይዣለሁ።
መቀጠል ይቻላል።
እሺ፣ አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር እኔ ትዕግስቱ ቡቼ ነኝ። በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ለምግብነት የሚውሉ የፍራፍሬ ችግኞች ለተከላ ዝግጁ መሆናቸውን የብሔራዊ የአረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ ገለጸ። የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ኢትዮጵያን እናልብሳት በሚል መሪ ሀሳብ ላለፉት 3 ዓመታት ተካሂዷል። በዚህም በየዓመቱ 92 ሺህ ሄክታር የነበረውን የደን ውድመት መጠን ወደ 32 ሺህ ሄክታር ዝቅ ማድረግ ተችሏል። የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ለኢትዮጵያ ዜና አገልግሎት እንደገለጹት የዘንድሮ አራተኛ ዙር የአረንጓዴ አሻራ መርሃ ግብር በያዝነው ወር አጋማሽ ላይ ይጀምራል ብለዋል። ይህም ለዘላቂ የኢኮኖሚ መገንባት የሚያስችለውን ጥረት በሚደገፍ መሆኑን አንስቶ ላለፉት 3 ዓመታት በተሰሩ ስራዎች ተመናምኖ የነበረው የተፈጥሮ ሀብት እንደሚደገም መዳረጉ ገልጸዋል። የአዲስ አበባ ኮሚኒኬሽን ቢሮ ከማዕከል እስከ ወረዳ ባለው መዋቅር ካሉ ሰራተኞች ያሰባሰባቸውን 1900 መጻሕፍት ለአብሮት ቤተ መጻሕፍት አስረከበ። ሚሊዮን መጻሕፍት ለሚሊኒየሙ ትውልድ በሚል መሪ ሀሳብ ለአብሮት ቤተ መጻሕፍት በሚከናወነው የመጻሕፍት ማሰባሰብ ንቅናቄ የተለያዩ ተቋማት ምላሽ እየሰጡ ይገኛሉ። መጻሕፍቱ የስነ ጽሁፍ፣ የሕግ፣ የኮሚኒኬሽን ታሪክና ሌሎች ይዘት ያላቸው ሲሆን በሀገር ውስጥና በውጭ ሀገር ጸሐፊዎች የተጻፉ ናቸው ተብሏል። የቢሮ ኃላፊ ዮናስ ዘውዴ በቀጣይም ለአብሮት ቤተ መጻሕፍት የሚደረገውን ድጋፉን አጠናክሮ እንደሚቀጥሉ ማስታወሳቸውን ኢትዮጵያ ዜና አገልግሎት ዘግቧል። በአፋር ክልል በአሸባሪው ህወሓት ጥቃት ከቀያቸው ለተፈናቀሉ ወገኖች የሚውል ከ3 ሚሊዮን ብር በላይ የሚገመት የምግብና የቁሳቁስ ድጋፍ ተደረገ። ድጋፉን ያደረጉት በጅቡቲ ያሉ ወጣቶች፣ ሴቶችና የተለያዩ የህብረተሰብ ክፍሎች ሲሆኑ ድጋፉንም በተወካዮቻቸው አማካኝነት ሰመራ ከተማ በመምጣት አስረክበዋል። የተወካዮቻቸው ልዑክ ቡድን መሪ አቶ አሊ መሐመድ ለተፈናቃዮቹ በተለያዩ ጊዜያት የአልባሳትና የምግብ ድጋፍ በማድረግ አጋርነታቸውን ሲያረጋግጡ መቆየታቸውንም አስታውሷል። ከተለያዩ የማህበረሰብ ክፍሎች የተሰበሰበው ድጋፍ ተምር፣ ሩዝና የዳቦ ዱቄትን ጨምሮ የተለያዩ ምግቦች፣ አልባሳትና ለአካል ጉዳተኞች የሚሆኑ የተለያዩ መንቀሳቀሻዎች መካተታቸውንም ኢትዮጵያ ዜና አገልግሎት ዘግቧል። እናመሰግናለን። የሰዓቱ አጫጭር መረጃዎች እነዚህ ነበሩ።
እናመሰግናለን።
እናመሰግናለን ትዕግስቱ። ወደ በኋላ ላይ እንገናኛለን መልሰን።
መልካም ቆይታ።
እናመሰግናለን።
ዕለተ ሐሙስ ማለዳ ጤና ይስጥልን ኢትዮጵያ አጫጭር ዘገባዎችን አስቀድሞ ነው የተጀመረው። የተለያዩ ጉዳዮችን እያነሳን የምንዘልቅ ነው የሚሆነው። በተለይ ደግሞ ወቅታዊ ጉዳዮችን ታሳቢ ያደረጉ መረጃዎችን እያጋራናችሁ እንዘልቃለን። እንግዲህ በዓለም ላይ የተለያዩ ሁነቶች እየተከሰቱ ነበረ። የተወሰኑ መረጃዎችን አንተም ስትመለከት ነበር።
አዎ እውነት ነው። አንደኛው በኢራን ሶስት ድብቅ የኒውክሌር ማብላያ ጣቢያዎች ተገኝተዋል የሚል የዓለም አቀፉ የአቶሚክ ኃይል ተቆጣጣሪ ቡድን ይፋ አድርጓል። ሌሊቱን እንግዲህ ከ2015 ጀምሮ በፈረንጆቹ ከሀያላን ሀገራት ጋር የገባችበት ሰጣ ገባ እየተካረረ ስለመምጣቱ እንደዚሁም ደግሞ ማዕቀቦች የማያግዷት ሀገር ስለመሆኗ የሚስተዋል ነገር ያለ ይመስላል።
እውነት ነው። እንግዲህ በኢራንና በምዕራባውያኑ መካከል ያለው ሰጣ ገባ አንዳንዴ የረገበ ይመስልና አንዳንድ ጊዜ ደግሞ ያለውን ውጥረት የሚያባብሱ ሁኔታዎች ሲፈጠሩ ይስተዋላል።
እውነት ነው።
እንደምናስታውሰው በቅርብ ጊዜ ውስጥ ኢራን አንድ የጦር መሪዋን አታለች እና ተገድሎባታል እና ያንን ታሳቢ በማድረግ አጸፋውን እመልሳለሁ፣ በቀላለሁ የሚል ምላሽ ነበር በወቅቱ የሰጠችውና ምናልባት ለድርድር ክፍት ነው፣ በተለይ ከዚህ ከኒውክሌር ማብላያ ጋር በተገናኘ ለድርድር ክፍት ነው የተባሉ አጋጣሚዎችን ሊያጠብ ይችላል የተባለንም ሁኔታ የፈጠረ ነበረ።
አዎ እውነት ነው።
አሁን እንግዲህ ምናልባት እየወጡ ያሉ መረጃዎችም ያንኑ ታሳቢ ያደረጉ ይመስላሉ። ድብቅ የኒውክሌር ማብላያ ጣቢያዎች ተገኝተዋል የሚሉ ናቸውና ምናልባት ድርድሩ ከዚህ በኋላ በምን መልኩ ይቀጥላል የሚለውም ሌላ ስጋት ውስጥ
ትንሽ እንቅፋት የሚፈጥርበትም ያለ ነገር ይመስላል። የዓለም አቀፉ የአቶሚክ ኃይል ኤነርጂ ተቆጣጣሪ ዲፕሎማቶች ከዚህ በኋላ ከኢራን ጋር ሊደረግ የሚችለው የዲፕሎማሲ እንቅስቃሴም ሊሻክር እንደሚችል መረጃዎችን ይፋ አድርጓል። እንግዲህ ጀርመንን ጨምሮ አምስቱ ሀያላን ሀገር ጋር የሚደረገው ድርድርም በዚህ ልክ አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ እያለ እየቀጠለ ኢራንን ለተለያዩ ማዕቀቦች ዳርጓታል። ይሄኛውም ሌላ ማዕቀብ ያስከትልባታል የሚል መረጃ ወጥቷል።
እውነት ነው። እንግዲህ የተለያዩ አዳዲስ መረጃዎች ናቸው እየወጡ የሚገኙት። ዓለም አቀፍ የመገናኛ ብዙኃን እንዲሁም ደግሞ ማህበራዊ ድረገጾች እነዚህን ጉዳዮች በስፋት እየተቀባበሏቸው ይገኛሉ። እነዚህን በተመለከተ የዕለቱ ተረኛ አዘጋጅ ዮናስ በድሉ ሌሎች ጉዳዮችን አካቶ ጥቆማ ሊሰጠን ስቱዲዮ ተገኝቷል። እንዴት ነው ዮናስ?
እሺ ይመስገናለን።
ሰላም፣ እንዴት ናቸው?
እንጀምር።
መልካም። እኔም ዛሬ ከሀገር ወጣ ያሉ መረጃዎችን ነው የያዝኩት፣ ትኩረት ያገኙ በዓለም አቀፍ ሚዲያዎችም ማለት ነው። እንግዲህ የሩሲያና የዩክሬን ጦርነት እንደምታውቁት ከ100 ቀናት በላይ አልፏል። እስካሁንም የመጣበት ሂደት ደግሞ የተለያዩ ክስተቶችን በማስተናገድ እዚህ ድረስ መጥቷል። እንግዲህ ከሰሞኑ ደግሞ ትኩረት ሆኖ ያለው በዩክሬን ወደብ ላይ የሚገኙ ቁሶች ወይም በተለይ ደግሞ የእህል ምርቶች፣ ጥራጥሬዎች ወደ ሌሎች ሀገራት እንዳይሄዱ ሩሲያ አግዳኛለች ስትል ዩክሬን የምታቀርበው ክስ ነው የሰሞኑ ትኩረት ደግሞ። እንግዲህ እንደምታውቁት ባለፈው ሳምንት የአፍሪካ ሕብረት የወቅቱ ሊቀመንበር ከሩሲያው ፕሬዚዳንት ጋር ሄደው ተወያይተው ነበረ። ይህንንም ደግሞ በተለያዩ አቅጣጫዎች ሚዲያዎቹ እንደየፍላጎታቸው እየገለጹ ቢሆንም እንግዲህ የአፍሪካን ጉዳይ በሚመለከት አፍሪካውያን ላይ እየደረሰ ያለውን ተጽዕኖ ያስረዱበት ሁኔታ ነበረ። እንግዲህ ከዚሁ ጋር ተያይዞ በትናንትናው ዕለትም የተለያዩ ክስተቶች ሲካሄዱ ነበረ። ከዚህ ውስጥ አንዱ እንግዲህ ሩሲያ አሁንም ቢሆን የእህል ምርቶች ወደ ውጭ ሀገር እንዳይሄዱ፣ ከዩክሬን ወደቦች ማለት ነው፣ ወደ ሌሎች ሀገራት እንዳይሄዱ ሩሲያ አልገደብኩም ስትል በትናንትናው ዕለት በፕሬዝዳንቷም በውጭ ጉዳይ ሚኒስትሯም በኩል ተናግራለች። እንግዲህ ሩሲያ እንደምትለው ከሆነ ለዚህ ሁሉ ምክንያቷ ራሷ ዩክሬን ነች። ምክንያቱም በየወደቦቹ አካባቢ ያሉ ቦታዎች በፈንጂዎች ያጠረችው ራሷ ስለሆነች በፈንጂዎች ያጠረችውን ቦታ ነጻ ታድርግ እና የተለያዩ አማራጮችም አሉ ሲሉ ነው የሩሲያ ፕሬዚዳንት ቭላዲሚር ፑቲን በትናንትናው ዕለት ከሩሲያ ኤምባሲ ያገኘነው መረጃ ነው ወደዚህ ያመጣሁት በነገራችሁ ላይ። እና የተለያዩ ሁኔታዎችን ነው የዘረዘሩት እሳቸው። ምንድነው አምስት ወይ ስድስት አማራጮች አሉ ሲሉ ነው የገለጹ። አንደኛ ኦዴሳ የሚባለው ወደብ፣ በጥቁር ባህር አካባቢ የሚገኘው ወደብ በጣም ክፍት መሆኑንና ያንን መጠቀም እንደምትችል፣ ሌላ ደግሞ በተለያዩ የአውሮፓ ሀገራት በኩል በሃንጋሪ፣ በቤላሩስ በተለይ ለሌሎች ሀገራት ቅርብ በሆኑና በፖላንድ በኩል እነዚህን እህሎች እና የግብርና ምርቶችን ማሳለፍ ትችላለች። ለዚህም ደግሞ ዋስትና እንሰጣለን ብለዋል። እንግዲህ ዋስትና እንሰጣለን ብለው ያሉበት ምክንያት ደግሞ ይህንን እህሎቹ ከሩሲያ ወደብ ከዩክሬን ወደብ ሲነሱ ለጥቃት ልጋለጥ እችላለሁ ስትል ነው ዩክሬን እየተናገረች ያለችው። ይህንን ግን በመተማመኛው ላይ ልንሰጥ እንችላለን በወረቀት ሲሉ እንግዲህ የሩሲያው ፕሬዚዳንትም የውጭ ጉዳይ ሚኒስትሯም ተናግረዋል። በነገራችሁ ላይ የተለያዩ ክስተቶች የተፈጸሙ መሆኑን እንግዲህ በተለያየ ጊዜ አይተናል። ባለፈው እንደውም ከእናንተ ጋር ነበርኩኝና አንድ የሩሲያና የዩክሬን ወዳጅነትን የሚያሳይ ሐውልት ኪየቭ ውስጥ የነበረ
ፈርሷል፣
አፍርሳለች። ከሰሞኑ ደግሞ አርቲ የተባለው የሩሲያ ሚዲያ እንደጠቀሰው የሊዮ ቶልስቶይ War and Peace የሚባለው መጽሐፍ ታውቁታላችሁ። ታሪካዊ መጽሐፍ ነውና ያ ታሪካዊ መጽሐፍ በሀገሬ ትምህርት ቤቶች ውስጥ እንዳይሰጥ ስትል ደግሞ ከሰሞኑ ዩክሬን አግዳለች። ምክንያቱም ይሄ መጽሐፍ የሩሲያን ፕሮፓጋንዳ የሚስፋፋበትና የሩሲያን ወታደራዊ ኃይል የሚያንጸባርቅ ሌሎችን የሚያንኳስስ በመሆኑ በእኛ ሀገር ትምህርት ቤት አይሰጥም ስትል ደግሞ ሌላኛው ክስተት መሆኑን ሚዲያዎች እየገለጹት ያለበት ነው።
ጦርነት እንግዲህ በዋናነት የሚያጠፋው የህዝብ ለህዝብ ትስስሩን ጭምር ነውና ይሄ አንዱ ማሳያ ነው። ከዛ ውጪ በእነዚህ ሁለት ሀገራት መካከል የተከሰተው ግጭት ዳፋው ለሁሉም የዓለም ሀገራት ነው የደረሰው። በተለይ ደግሞ የአፍሪካ ሀገራት በተለየ መልኩ ተጎጂ ሆነዋል። የኑሮ ውድነቱ፣ ከነዳጅ ጋር ተያይዞ ያለው የዋጋ ማሻቀብ በእነዚህ ሁለት ሀገራት መካከል በተፈጠረው ጦርነት የተከሰተ ነውና አፍሪካውያን እንደውም ሌሎች አማራጮችን መፈለግ እንዳለባቸውም ጭምር ነው እየተነገረ የሚገኘው። ምክንያቱም ከነዚህ ሀገራት የሚመጡ ምርቶች አሁን ላይ ቆመዋል፣ አብዛኛው ምርቶች ቆመዋል እና በተለይ አፍሪካውያን ከስንዴ ምርት ጋር ተያይዞ ሌሎችም ለምግብ አገልግሎት ከሚውሉ ፍጆታዎች ጋር ተያይዞ እጥረት ሊገጥማቸው ይችላልና ሌሎች አማራጮችን ቢመለከቱ የሚሉም ጉዳዮች ሲነሱ ነበር።
ሌላው ደግሞ መቴ ምናልባት እነሱ ያለባቸውን የነዳጅ ክፍተት ለመሙላትም ወደ አፍሪካ አህጉር እያማተሩም ያለ ይመስለኛል። የጀርመን መሪ ከዚህ ቀደም ወደ ናይጄሪያ ያቀኑበትን እናያለን። የፈረንሳይና የጣሊያን መሪዎችም ወደ አፍሪካ የመጡበትን እናያለን። እና ያው ጦርነት ሲመጣ ግጭቱ ያይላል። ከዛ ወደ አውሮፓ የሚመጣ፣ ከአውሮፓም ወደ አፍሪካ የሚመጣ በጣም ብዙ ምርቶች አሉ። የዓለም ባንክ ዋና ዲሬክተር ዴቪድ ማልፓስም ሰሞኑን ሲያነሱት የነበረው በዓለም ላይ ከፍተኛ የሆነ ረሃብ ሊከሰት ይችላል፣ በተለይ ከሰሃራ በታች ባሉ ሀገራት የሚል መረጃም ወጥቷል። በዚህ ተባለ በዛ የሁለቱ ሀገራት ሰላም አለመሆን የእርስ በርስ ክሱ እያየለ መምጣት በራሱ እየፈጠረ ያለው ዳፋም ከፍ ያለ ይመስላል።
እውነት ነው። እንግዲህ ያው ይሄ ነገር ቀጣይነት ያለው የተለያዩ ክስተቶችን እያስተናገደ የመጣ የዓለም አቀፍ ጉዳይም እየሆነ የመጣና ትኩረት እያገኘ በመሆኑ ነው እንግዲህ ዛሬ እንደገና ለመዳሰስ የሞከርነው። በሌላኛው መረጃ ደግሞ በትናንትናው ዕለት በጀርመን መዲና በርሊን ከተማ ውስጥ የደረሰ የመኪና አደጋ እንኳን አይደለም፣ አንድ ግለሰብ ሰዎች መሀል መኪና እየነዳ አውቆ ነው የሚል ብዙ ግምት የተሰጠው አውቆ ነው የሚል ነው። እንግዲህ ተማሪዎች እና መምህራን ነበሩ የዚህ አደጋ የዚህ ጥቃት ተጎጂ የሆኑት። እንግዲህ ይሄ ግለሰብ የ29 ዓመት ወጣት መሆኑ የተጠቀሰው እና በመንገድ ዳር ያሉ ለጉብኝት ከሌላ ቦታ ነው ወደ በርሊን የመጡት ነው እንዲያውም የተባለው ተማሪዎችና መምህራን ናቸው። እነሱ ላይ በመንዳት መኪናውን ከሆነ ሱቅ ጋር አጋጭቶ በዚህ አደጋ አንዲት መምህርት ሕይወቷ እንዳለፈና ሌሎች 14 ደግሞ ተማሪዎች አደጋ እንደደረሰባቸው በተለያዩ የዓለም አቀፍ ሚዲያዎች እየተላለፈ በመሆኑ ነው ወደዚህ ያመጣሁት እና ያው እንግዲህ ዓለም አቀፍ ሚዲያዎች ምን አሉ የሚለውን ለመግለጽ ነው። ይሄ ግለሰብ እንግዲህ ምንድን ነው ዓላማው ለዚህ ጥቃት ምንድን ነው ያደረሰው የሚባለው ነገር ሲነሳ እስካሁን ፖሊስ የደረስኩበት ነገር የለም ብሏል። እና በነገራችሁ ላይ አንዱ የሀገር ውስጥ ደህንነት ባለስልጣን ግን ሰውየው ላይ እስካሁን በተደረገው ነገር የስነ ልቦና ችግር እንዳለበት ነው የተገለጸው። ነገር ግን ዋናው መንስኤው እስካሁን እየተጣራ መሆኑ ነው። እዚህ ላይ በነገራችሁ ላይ ይሄ በጣም መጥፎ ድርጊት ነው። ምንም የሚያስተምረው ነገር የለም። ግን የሀገሪቱ ፖሊስ የወሰደው አፋጣኝ እርምጃ በብዙዎቹ የተደነቀ ነው። ወዲያውኑ ወደ 130 የሚደርሱ የደህንነት እና የአደጋ ጊዜ ድጋፍ ሰጪ ፖሊሶች በአካባቢው ላይ ደርሰው አካባቢውን ወዲያውኑ እንዳረጋጉ ነው የተገለጸው። እና እንደዚህ አይነት ክስተቶች ሲነሱ የፖሊስ ፈጣን ምላሽ አስፈላጊ መሆኑን ብቻ ነው እንጂ ይሄ አደጋ የሆነ ነገር ነው እና በበርካታ የሚዲያ ተቋማት የተላለፈ መረጃ በመሆኑ ወደዚህ ያመጣሁት። በቀጣይ ደግሞ ዳይሬክተራችን አንዲት ደግ የሆነች እንስሳን ያሳየናል። እቺ ደግ እንስሳ ምንድነች፣ ምን አደረገች የሚለውን እንመልከት።
እየመገበቻቸው ነው።
እየመገበቻቸው ነው።
የሁለቱም ዝርያ በጣም የተለያዩ ናቸው።
ተራራቀ።
በእርግጥ ውሃ ውስጥ የመኖር እድል አላቸው ሁለቱም።
አላቸው። Of course አሳዎች ወጥተው አዎ፣ ምን ልል ፈልጌ መሰለህ፣ በተቃራኒ ዓለም ውስጥ ያሉ እንኳን እንደዚህ እየተሳሰቡ ማለት ነው።
መኖር አይችሉም።
በትክክል።
እሱን ልልህ ፈልጌ ነው።
በዛ ላይ አንዱ አንዱን እየተመገበ ሊኖርም የሚችልበት አጋጣሚ አለ።
በትክክል።
አዎ እውነት ነው። በሌላ መንገድ በተለይ እያደጉ ሲመጡ።
አዎ እንግዲህ ይህንን መረጃ ወደዚህ ያመጣሁበት ዋናው ቁም ነገርም ይሄው ነው። አሁን ሰለሞን እንዳነሳው ፍጹም የማይገናኙ ግን እንግዲህ የፈጣሪ ስራ ይሄንን ያክል እንስሳን እንኳን ችሎታ ሰጥቶታል። እኛ ደግሞ ከነዚህ በላይ ሆነን የሰው ልጅ ቅድም አሁን በመኪና ጉዳት ያደረሰውን ሰው እንኳን ብናይ የሰው ልጅ ነው። ለሰው ልጅ ማሰብ ነበረበት። እንስሳ ግን ማሰብ አይችልም ብለን የምንለው እንስሳ ግን በዚህ መልኩ ይተሳሰባል እና ብዙዎቹ ማስተያየታቸውን የሰጡ comment ኦችን ሳነብ ነበረ። እዚህ ስር የተቀመጡ ሀሳቦችን ሳይ ነበረና ተፈጥሮ ምን ያህል የታደለች ነች፣ እኛ ከዚህ ብዙ መማር የምንችል ነንና በጣም ገራሚ ነው ሲሉ ነው ብዙዎቹ ይህንን ምስል ሲጋሩት የነበረው። እና ደስ የሚሉ ነገሮችን ለሌሎችም ማጋራት እንግዲህ ጠዋት ነው የደስታ ስሜትን በሰው ዘንድ መፍጠር አስፈላጊ በመሆኑ ነው ወደዚህ ያመጣሁት።
በደንብ ነው የምታጎርሳቸው ደግሞ።
አይ እነሱም
ተራ በተራ ነው
አምነዋት ይጠጋል። እጅግ አስደናቂ ነው። እኛ እነዚህን ሁሉ እናዛለን፣ ግን የእኛ ተግባር ደግሞ አልፎ አልፎ በተቃርኖ ሲሆን
እውነት ነው እና ከዚህ ብዙ መማር እንችላለን ሲሉ በርካቶቹ ሀሳባቸውን ሰጥተዋል። እንግዲህ እንደ ደጓ ዳክዬ እንሁን ሲሉ ሀሳባቸውን የሰጡት። በመጨረሻም ሌላ ለየት ያለ የእግዜር ተፈጥሮን የምናይበት ስራ ነው። እዚህ እቺ ወፍ ምን እየሰራች ነው?
ቤቷን እየሰራች ነው።
ቤቷን እየሰራች ነው። እውነት ነው። ብዙ ጊዜ የወፍ ቤቶች በጣም ቆንጆ ናቸው። ተሰርተው ያለቁትን ነው ብዙ አጋጣሚዎች ላይ የምናያቸው። ግን
በዛ ላይ በእንጨት ነው ብዙ ጊዜ ቤታቸውን የሚሰሩትና ይሄ ቅጠል ላይ ነው።
ይሄ ቅጠል ላይ ነውና እየሰፋች ነው፣ እየበሳችው እየሰፋችው ነውና ምን ያህል በጣም ድንቅ ብትሆን ነው ሲሉ ነው ይህንን ምስል ያጋሩ ሰዎች። እንግዲህ ከቅድሙ ጋርም የሚያያዝ ሊሆን ይችላል። በሰው ልጅ ዘንድ ተስፋ መፍጠር በሰው ልጅ እንኳን የሰው ልጅ ከእግዚአብሔር ቀጥሎ በጣም ትልቁ ኃያል የሚባለው የሰው ልጅ ነው እና በዚህ መጠን ከምናየው ነገሮች መማር እንችላለን። ሕይወት ወይንም ተፈጥሮ ብዙ ታስተምረናለች ሲሉ ሀሳባቸውን ያጋሩ በርካቶች ናቸውና በጠዋት መልካም መንፈስን መዝራትም ደግሞ አስፈላጊ በመሆኑ ወደዚህ ያመጣሁት።
እኛም ተነቃቅተናል። እውነት ለመናገር
እንዴት አስናቀችኝ ቀድማኝ ጎጆ ወጥታ ጎጆ አስተማረችኝ የሚል አንድ ዘፈን አለ አይደል? አያሙሌ የጻፈው አበበ ተካ። Anyways ብዙ ነገር ነው ያስታወስከን። በጣም ነው የምናመሰግነው።
መልካም መረጃዎች እነዚህ ናቸው።
መልካም ቀን ነው።
መልካም ቀን።
ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝን በያላችሁበት እየተከተላችሁ ነው። ቆይታችን አሁንም ይቀጥላል። አጠር አጠር ያሉ የሀገር ውስጥና የባህር ማዶ የስፖርት ዘገባዎችን ደግሞ ትከታተሉ ዘንድ ባልደረባችን ሀብታሙ ካሴ እዚህ ስቱዲዮ እየጠበቃችሁ ነው።
እንዴት ነህ?
ጤና ይስጥልን።
መታሰቢያና ሰለሞን ጤና ይስጥልኝ። እንዴት ናችሁ?
ይመስገናለን።
ሰላም ነን። ምን ምን ጉዳዮች አሉ?
በርከት ያሉ ጉዳዮች አሉን። ዛሬ ሐሙስ ነው። ተጠባቂ ጨዋታ አለ። የኢትዮጵያ ብሔራዊ ቡድን በዛሬው ዕለት ከግብጽ ብሔራዊ ቡድን ጋር እንግዲህ ምሽቱን ይጫወታል። በጣም የሚጠበቅ ጨዋታ ነው። የኢትዮጵያ ሴቶች ብሔራዊ ቡድንም እንደዚሁ መርሃ ግብር አለው። ወደ አትሌቲክሱም ጎራ እንላለን። የዩፋ ኔሽንስ ሊግ የአፍሪካ ዋንጫ ጨዋታዎችን በዚህ በጤና ይስጥልኝ የስፖርት መረጃችን እንዳስሳለን። አስቀድመን ግን የስፖርት ዘገባችን የክብር ስፖንሰር አለ ህብረት ባንክ። የእሱን መልእክት ተከታትለን ተመልሰን መረጃዎቻችን እንቀጥላለን።
መልካም።
መንገዳችን የቀናና የተሳካ፣ ከእንቅፋትና መሰናክል የጸዳ፣ ህብረታችን የጎለበተና የለማ፣ ህልማችን የፈካና የበራ፣ ነጋችን ያበበና የደስታ ይሆን ዘንዳ እጅ ለእጅ ተያይዘን ወደፊት አብረን በርትተን የምንከንፍ፣ ህልማችንን እውን የምናደርግ፣ አብረን በህብረት የምንደምቅ፣ ነጋችንን ያቆምን፣ ህብረታችንን ያደመቅን፣ በርትተን ያበረታን እኛ ህብረቶች ነን። ህብረት ባንክ፣ በህብረት እንደግ።
የኢትዮጵያ ቴሌቪዥን የስፖርት ዘገባዎች የክብር ስፖንሰር የሆነውን ህብረት ባንክ እናመሰግናለን። ቀዳሚ መረጃችን የምናደርገው እንግዲህ ቀደም ሲልም በመግቢያው ለማስተዋወቅ እንደሞከርኩት የኢትዮጵያ ብሔራዊ ቡድን ለ2023 የአፍሪካ ዋንጫ ለማለፍ ወሳኝ የሚባል መርሃ ግብሩን ዛሬ ያከናውናል። ሁለተኛ የምድብ ጨዋታው ነው። ባለፈው ከማላዊ ጋር ጨዋታ ነበር፣ አይታችሁታል ብዬ አስባለሁ።
እውነት ነው። አዎ፣ በጣም የሚያናድድ ሽንፈት የገጠመን አጋጣሚ ነበር።
እውነት ነው።
አዎ፣
የሁለት በፍጹም ቅጣት ምት የተቆጠሩ ግቦች ተቆጥረውብን፣ በእርግጥ አቡበከር ናስር የሚያስቆጠረው በፍጹም ቅጣት ምት ነውና 2-1 ተሸንፏል። 3 ነጥብ ያገኝበታል ተብሎ የሚጠበቅ ጨዋታ ነው። መቲም እንዳልሽው ጥሩ እንቅስቃሴ አድርጎ ነበር የኢትዮጵያ ብሔራዊ ቡድን።
አዎ፣
ዋናው ነገር ግን 3 ነጥብ ማግኘት ነበር። በዚያ ጨዋታ 73% የኳስ ቁጥጥር ብልጫ ነበር የኢትዮጵያ ብሔራዊ ቡድን። ሙከራዎችም በብዙ ነገር የኢትዮጵያ ብሔራዊ ቡድን የተሻለ ነበር። ነገር ግን 3 ነጥቡን የወሰደው ማላዊ ነው። ዛሬ የምድብ ሁለተኛ ጨዋታውን ነው የሚያከናውነው። የግብጽ ብሔራዊ ቡድን ደግሞ ተጋጣሚ ነው። የግብጽ ብሔራዊ ቡድን ደግሞ ባለፈው የአፍሪካ ዋንጫ የፍጻሜ ተፋላሚ መሆኑን እናስታውሳለን እና ዛሬ ወሳኝ መርሃ ግብር አለው ለኢትዮጵያ።
እውነት ነው።
ምናልባት እንደ ጥሩ ዜና ሊሆን ከቻለ የመሐመድ ሳላ በዚህ ጨዋታ ላይ አለመኖሩ ነው። እንግዲህ ሌሎቹ ግን ተጫዋቾች fit ናቸው ለዚህ ጨዋታ ወይም ዝግጁ ናቸው። ስለዚህ የኢትዮጵያ ብሔራዊ ቡድን ዛሬ ወሳኝ የሚባለው መርሃ ግብር ነው የሚያከናውነው። አስቀድሞ ትናንት ጋዜጣዊ መግለጫ ሰጥቶ ነበር የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ ውበቱ አባተ የሳላ መኖር አለመኖር በእቅዳችን ላይ የሚያመጣው ለውጥ የለም፣ ለሁሉም ተመሳሳይ ዝግጅት ነው የምናደርግ የሚልን ሀሳብ ሰጥቷል። ግን መሐመድ ሳላ ነው ለኢትዮጵያ ብሔራዊ ቡድን ተከላካዮች ተከታታይ ስህተትን እየሰሩ ነው እና የእሱ መኖር ሌላ ስህተት ሊዳርጋቸው ይችላል የሚል ሀሳብ ስለነበረ ለማንኛውም መሐመድ ሳላ የለም። በኢትዮጵያ ብሔራዊ ቡድን በኩል ያለ የጉዳት ዜና ደግሞ ሱራፊል ዳኛቸው በዚህ ጨዋታ ላይ እንደማይደርስ ተረጋግጧል በጉዳት ምክንያት። ከዚያ ውጭ ያሬድ ባየ መጠነኛ ጉዳት አስተናግዷል። በዚህ ጨዋታ ላይ ይሰለፋል አይሰለፍ የሚለው እንግዲህ የመጨረሻ ውሳኔ ዛሬ ነው የሚጠበቀው። እነማንና አሰልጣኝ ውበቱ አባተ ያሰልፋሉ የሚለው። ብሔራዊ ቡድኑ ግን በተከታታይ ከ40 ዓመታት በኋላ ለአፍሪካ ዋንጫ ለማለፍ ወሳኝ የሚባል መርሃ ግብር ነው። ከ31 ዓመታት በኋላ ነው የተመለስነው ከ8 ዓመት በፊት። ከዛ ከ8 ዓመት በኋላ ተመለስን ባለፈው። አሁን ደግሞ በተከታታይ የአፍሪካ ዋንጫ ላይ እንድናልፍ ወሳኝ የሚባል መርሃ ግብር ነው የሚያከናውነው። ትርጉመ ብዙ የሆነ ጨዋታ ነው። ይህ ጨዋታ በእኛ ስቴዲየም እንዲከናወን ኑሮ ባህር ዳር ላይ እንዲከናወን ጥያቄ ቀርቦ ነበር። ነገር ግን ሜዳዎቻችንን ማጠናቀቅ ባለመቻላችን ሜዳ ተውሰን ሜዳ ገዝተን ማለት ነው የሚቻለው $25,000 ይከፈልበታል። በነገራችን ላይ ለዛሬ ለቢንጉ ጨዋታ ስቴዲየሙ ላይ ለማከናወኒያ አጠቃላይ በጀቱ ደግሞ ወደ $50,000 ያወጣል። ለግብጽ ብሔራዊ ቡድን አጠቃላይ መንከባከቢያ ማለት ነው። አጅበ የምትሄደው ባለሜዳ ስለሆነ $50,000 ነው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ያወጣው። ለማንኛውም ዛሬ ባለሜዳ ኢትዮጵያ ናት። የምንጫወተው ግን ማላዊ ነው። ለሁለተኛ ጊዜ ነው። ከዚህ ቀደም ጋናን ከሜዳችን ውጭ ነው የገጠምነውና በአስቸኳይ ሜዳዎቻችንን አጠናቀን በሜዳችን ጨዋታዎችን ማድረግ ይጠበቅብናል።
በጣም ከባድ ጨዋታ ነው የሚሆነው መቼም፣ ከባድም ይሆናል ለእኛ
በጣም ጥሩ ጨዋታ ጥሩ ጨዋታ
ተጠባቂም።
በተለይ።
እንመለከታለን፣ ግን ከባድ ጨዋታም ነው። ማላዊያን የኢትዮጵያ ብሔራዊ ቡድን እንደግፋለን እያሉ ነው። ያ ማለት ግን ለኢትዮጵያ አስበው አይደለም። ከምድብ ለማለፍ የግዴታ ቅድሚያ ግምት የሚያገኘው የግብጽ ብሔራዊ ቡድን ነው። ስለዚህ የግብጽ ብሔራዊ ቡድን ነጥብ ጣለ ማለት ባለፈው 3 ነጥብ ስለወሰደ ማላዊ እድሉን ያሰፋል። ዛሬ ከጊኒ ጋር በእርግጥ ጨዋታ አላቸውና ጥሩ ጨዋታ ይደረጋል። ለኢትዮጵያ ብሔራዊ ቡድን ግን እጅግ በጣም ከባድ የሚባል መርሃ ግብር ነው። የዛሬውን ጨዋታ ከተሸነፈ ከአይቮሪ ኮስት ወደ አይቮሪ ኮስት የማቅናቱ ነገር የሚያጠራጥር ይሆናል። በእርግጥ ቀሪ አራት ጨዋታዎች ቢኖሩም የኢትዮጵያ ብሔራዊ ቡድን ጉዳይ እዚህ ጋር ገታ እናድርግና ወደ ሴቶቹ እናምራ። በዩጋንዳ አስተናጋጅነት እየተከናወነ ያለ የሴቶች ብሔራዊ ቡድንም መርሃ ግብር አለውና ለግማሽ ፍጻሜ ደርሷል። ዛሬ ከዩጋንዳ ጋር ወሳኝ የሚባል የግማሽ ፍጻሜ ጨዋታውን ያደርጋል። የኢትዮጵያ ሴቶች ብሔራዊ ቡድን በአሰልጣኝ ፍሬው ኃይለ ገብርኤል ነው የሚመሩት። ወጣቶቹን ከአንጋፋዎቹ አቀላቅሎ ነው እንግዲህ ቡድኑን ሰርተው ያሉት አሰልጣኝ ፍሬው ኃይለ ገብርኤልና የዋንጫ ግምትም ከተሰጣቸው ብሔራዊ ቡድኖች መካከል አንደኛው ነው። እጅግ በጣም ጠንካራ ስብስብ አለን በሴቶች ብሔራዊ ቡድን በኩል፣ ግን ሴካፋ ነው። በአፍሪካ ዋንጫ ማለፍ አልቻልንም። በሴካፋ ቢያንስ በዋናው ቡድን በ under ከ20 ዓመት በታች እንዳሳካ ነው ሁሉ በዋናው ብሔራዊ ቡድን ብናሳካው ደግሞ ለብሔራዊ ቡድኑ ታሪክ የተሻለ ነገር ያደርገዋል። በዋናው ብሔራዊ ቡድን አንዳች ነገር ማሳካት አልቻለም የኢትዮጵያ ብሔራዊ ቡድን እስካሁን። በእርግጥ ጠንካራ ተፎካካሪ መሆን ቢችልም ዋንጫዎችን ማንሳት አልቻለም። ከዚህ ቀደም በሴካፋም ቢሆን በአፍሪካ ዋንጫና የዛሬው መርሃ ግብር እጅግ ወሳኝ የሚባል ነው። አስተናጋጅ ሀገር ነው የምንገጥመው። አስተናጋጅ ሀገር ሲሆን ደግሞ ደጋፊው በዛ ብሎ ወደ ስቴዲየም ይገባል። ጫናዎች አሉ። ለማንኛውም ዛሬ ግን ቀትር ሰዓት ላይ የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ ጋር ወሳኝ የሚባለው መርሃ ግብርን ያደርጋል። ለሁለቱም ብሔራዊ ቡድኖቻችን ግን ድል መልካም እድል እንዲገጥማቸው እንመኛለን።
መልካም እድል
የሰራ ነው ስራ ታክሎበት እንጂ በእድል ብቻ ሁልጊዜ
በምኞት ብቻ አይሆንም።
በምኞት ብቻ አይሆንም። ስንሰራ በደንብ ለውጥ እናመጣለን። ወደ አትሌቲክስ ጉዳያችን ነው የምናመራው። በሞሪሼስ እየተከናወነ ያለ የአፍሪካ አትሌቲክስ ሻምፒዮን አለ። ትናንት ኢትዮጵያ ወርቅና ብር ሜዳሊያ ማግኘት ችላለች። ያው እግር ኳሱ ላይ ውጤት ይርቃል ብዙ ጊዜ፣ በአትሌቲክስ ባለበት ደግሞ ወርቅ አለ። በእርግጥ አሁንም በአትሌቲክሱም መዳከም እየተስተዋለ ነውና ትናንት ወርቅ መጥቷል። በምስሉ የምንመለከታቸው እንግዲህ ኢትዮጵያን ወክለው በ10,000 ሜትር ሩጠው ነበርና ሞገስ ጦማይ 29 ደቂቃ ከ19 ከ01 በመግባት አንደኛ ደረጃን ይዞ በማጠናቀቅ የወርቅ ሜዳሊያ አምጥቷል። ከዚያም ባሻገር ደግሞ ጭምዴሳ ደበሌ ሁለተኛ ደረጃን ይዞ አጠናቆ የብር ሜዳሊያ ማምጣት ችሏል። ሙላት ባዘዘው አምስተኛ ደረጃን ይዞ ነው ያጠናቀቀውና ዲፕሎማ አግኝቷል። ዛሬም የሚጠበቁ ውድድሮች አሉ በአፍሪካ አትሌቲክስ ሻምፒዮና ላይ። በተለይ በ5000 ሜትር ፍጻሜ የሴቶች ውድድር የሚጠበቅና ሌላኛውን ሁለተኛውን የወርቅ ሜዳሊያ ኢትዮጵያ ታስመዘግባለች ተብሎ የሚጠበቅበት ርቀት ነው ይህንኛው የ5000 ሜትር የሴቶች የፍጻሜ ውድድር። ዳይመንድ ሊግም ዛሬ መርሃ ግብር አለና የዳይመንድ ሊግ ውድድር በተለይ አትሌቶቻችን ገንዘብ የሚያገኙበት፣ ከውጭ ምንዛሪ አንጻርም በየጊዜው ቢሰላ ከፍተኛ የውጭ ምንዛሪ ገቢ የሚገኝበት ነው የዳይመንድ ሊግ ውድድርና ዛሬም ወሳኝ የሚባሉ መርሃ ግብሮች አሉ። በተለይ በ5000 ሜትር የውድድር ላይ እነ ሰለሞን ባረጋ፣ ሙክታር እድሪስ፣ እነዚህ እንግዲህ በዓለም ሻምፒዮናና በኦሎምፒክ ደረጃ ለኢትዮጵያ ወርቅ ሜዳሊያ የሚያስገኙ ጎበዝ አትሌቶቻችን ናቸው። ዛሬ ደግሞ በግላቸው በሮም ዳይመንድ ሊግ ይሮጣሉና ድል እንዲገጥማቸው ነው የምንመኘው። ከነ ሰለሞን ባረጋ፣ ሙክታር እድሪስ በተጨማሪም ዮሚፍ ቀጀልቻ አለበት፣ እንደዚሁም ሚልኬሳ መንገሻም ጭምር ዛሬ በሮም ዳይመንድ ሊግ ይሮጣሉ። ሌላኛው የምንመለከተው ጉዳያችን ታላቁ ሩጫ በኢትዮጵያ እንግዲህ ከ20 ዓመት በላይ በኢትዮጵያ አትሌቲክስ ላይ በጣም ታላቅ አሻራ እያስቀመጠ ያለ ድርጅት እንደሆነ ይታወቃል። የስፖርት ቱሪዝምን ለማስፋፋትም እንቅስቃሴ እያደረገ ነው የሚገኘውና ትናንት ታላቁ ሩጫ በኢትዮጵያ ፕሬዚዳንት ሻለቃ አትሌት ኃይሌ ገብረስላሴን ጨምሮ የአዲስ አበባ ባህል ኪነ ጥበብ ቢሮ እንደዚሁም የአዲስ አበባ ወጣቶችና ስፖርት ቢሮ የሶስትዮሽ ፊርማ ተፈራርመዋል። ይህ ስምምነት ምንድን ነው? የስፖርት ቱሪዝምን ለማስፋፋት ነው። እንዴት ነው ማስፋፋት የሚቻለው? መዳረሻ በማድረግ፣ የተለያዩ ውድድሮችን በማከናወን። በተለይ የታላቁ ሩጫ በኢትዮጵያ በየዓመቱ በጣም ብዙ ቱሪስቶችም ይመጣሉ። በዚያ ላይ ለመሳተፍ የሚደረጉ ነገሮች አሉ። ሩጫ ለማስፋፋትም እንቅስቃሴ እያደረገ ነው የሚገኘው ተቋሙ። በየወሩ የሚከናወን እንጦጦ ፓርክ ላይ የሚከናወን የሩጫ ውድድር አለ። ተሳተፉበትም ይባላል። የሚዲያዎች ውድድር አለ። እንዲያውም እየጋበዝኳቸው ነበር፣ ብትሮጡ አሪፍ ነውና።
እውነት ነው። እኔም አንድ ሁለት ጊዜ ልሞክር አስቤ ነበር፣ ግን በቃ አልሞላልህ አለኝ።
ሀሳብ ላይ ነው ያለው።
እንጦጦ አሪፍ ነው። በየወሩ
እሷም ሌላ ቦታ ስለነበረች አብረን እንሄዳለን ብዬ እየጠበኳት
እየተጠባበቅን ነበር።
በየወሩ ነው የሚከናወነው። እስከ ዛሬ እንግዲህ ምክንያት ከደረደራችሁ ቀጣይ ውድድር ሲከናወን መሮጥ ነው። የሚዲያዎች ውድድር አለ ነገራችን ላይ ተከታታይ፣ እንዲሁም ከኢትዮጵያ ቴሌቪዥን በጣም ብዙ ጋዜጠኞቻችን እየሮጡ ነው እና ለማንኛውም ይሄ አንደኛው ነገር ነው። በወፎች የተሰየመ የመሮጫ ነገርም አለው እና ታሪካዊ ነገሮችን ለማገናኘትም ይሞከራል። ከዛም ባሻገር ለምሳሌ አሁን ከሰሞኑ በቆጅም አካባቢ የአትሌቶች መፍለቂያ የሆነች ምድር ነች እና እዛም ላይ እንደዚሁ የሩጫ ውድድር ተከናውኖ ነበር። ለማንኛውም የስፖርት ቱሪዝምን ለማስፋፋት የሶስትዮሽ የፊርማ ስምምነት በትናንትናው ዕለት አከናውነዋል። በየዓመቱም ከፍተኛ ገንዘብ ያገኝበታል ታላቁ ሩጫ በኢትዮጵያ፣ ዓለም አቀፍ ቱሪስቶች እየመጡ ይጎበኛሉና እሱንም የበለጠ ለማስፋፋት እንግዲህ ስራዎችን ለመስራት የሚያስችል የፊርማ ስምምነት ነው እንግዲህ ትናንትና ያከናወኑት። ወደ ካፍ እናምራ። የሀገር ውስጥ ጉዳዮቻችን እዚህ ገታ እናድርግና የ2023 የአፍሪካ ዋንጫ መጀመሪያ የኢትዮጵያ ብሔራዊ ቡድን ስንመለከት ነበር። ሌሎችም የአፍሪካ ዋንጫ ጨዋታዎች የማጣሪያ መርሃ ግብሮች ትናንትና ተከናውነዋል። አልጄሪያ እንግዲህ ትናንትና ጨዋታዋን አከናውና ታንዛኒያን እንግዲህ 2-0 በሆነ ውጤት ማሸነፍ ችላለች። ሱዳን፣ ጎረቤት ሱዳን እንግዲህ የአፍሪካ ዋንጫ መስራች የሚባሉ ሀገራት አሉ። በነገራችን ለኢትዮጵያ ሱዳንና ግብጽ ናቸው። ዛሬ ኢትዮጵያ ከግብጽ ሲጫወቱ አንደኛው ርዕሱ የሚሆነው የአፍሪካ ሀገራት መስራች፣ የአፍሪካ ዋንጫ መስራች የሚባሉ ሀገራት ያገናኛል ተብሎ ነው። ሱዳን ሌላኛዋ መስራች ነች። 1970 አዘጋጅ ሀገር ነች። ትናንትና ዲሞክራቲክ ሪፐብሊክ ኦፍ ኮንጎን ማሸነፏ ግርምትን ያጫረ ጉዳይ ነበር እና ሌሎች እየሰሩ መሆኑን ያሳያል። ኢትዮጵያ ግን እንዲያውም የግብጽ ሚዲያዎች ትናንት ሲሰጡ ኢትዮጵያ በቀደመው ልኳ አይደለችም በእግር ኳሱ እያሉ ስለነበር ሱዳን ግን መሻሻል እያሳየች ነው። ሌላኛዋ ቤኒን በሞዛምቢክ ትናንትና ተሸንፋለች። ጋቦን ከሞሪታኒያ ያደረጉት ጨዋታ 0-0 በሆነ ውጤት ነው የተጠናቀቀው። ዩጋንዳ ከኒጀር ያደረጉት መርሃ ግብርም 1-1 በሆነ ውጤት ተጠናቋል። ከዛ ውጭ ኮንጎ ከጋምቢያ ያደረጉት መርሃ ግብርም እንደዚሁ በኮንጎ 1-0 አሸናፊነት ተጠናቋል። ዛሬ የሚጠበቁ ጨዋታዎች አሉ። ደቡብ ሱዳን ከማሊ የሚያደርጉት ጨዋታ የሚጠበቅ ነው። ወደ ዩፋ ኔሽንስ ሊግ የመጨረሻው መርሃ ግብራችን ነው የምናመረው። ትናንት ተጠባቂ የዩፋ ኔሽንስ ሊግ ጨዋታዎች ነበሩ። አንደኛው ቤልጅየምን ከፖላንድ የሚያገናኘው መርሃ ግብር ነበርና ይህ ጨዋታ ቤልጅየም በግማሽ ደርዘን ግቦች ፖላንድን 6-1 በሆነ ውጤት ነው ማሸነፍ የቻለችው። ከዚያ ውጭ በመሻሻል ላይ የምትገኘው ሆላንድ እንደዚሁ ዌልስን ከ64 ዓመታት በኋላ ወደ ዓለም ዋንጫ የተመለሰችው ዌልስ ከ3 ቀናት ደስታ በኋላ እንግዲህ ትናንትና ተሸንፋለች። ከዛ ውጭ ከዩክሬን ከአየርላንድ ያደረጉት ጨዋታ ዩክሬን 1-0 በሆነ ውጤት አሸንፋለች። ስኮትላንድ ከአርሜኒያ ያደረጉት መርሃ ግብር ደግሞ በስኮትላንድ 2-0 አሸናፊነት ነው የተጠናቀቀው። ዛሬ ፖርቹጋል ከቼክ ሪፐብሊክ፣ ስዊዘርላንድ ከስፔን፣ ኖርዌይ ከስሎቫኪያ ከስሎቬኒያ የሚያደርጓቸው ጨዋታዎች ይጠበቃሉ። ሰዓት እዚህ በላይ እንድንሄድ አይፈቅድምና ሌሎች በዝርዝር ጉዳዮቻችን በዜናዎቻችን እንመለሳለን በምሳ ሰዓትና ለአሁኑ እዚህ ጋር ብናጠናቀቅ ነው የሚሻለው።
መልካም፣ በጣም እናመሰግናለን።
አመሰግናለሁ።
በዛሬው ዕለት በዓለማችን በተለያዩ ዓመታት የተለያዩ ክስተቶች ተፈጥረዋል። የተወሰኑትን እናንሳ። በ1930 ዓ.ም. በሁለተኛው የቻይናና የጃፓን ጦርነት የቻይና መንግስት የጃፓኖቹን ግፊት ለመግታት በሚል ዓላማ የቢጫ ወንዝን ግድቦች ሲያፈርስ የተከሰተው ትልቁ ጎርፍ 1 ሚሊዮን የሚቆጠሩ ሕዝቦችን ሕይወት ያጠፋው ልክ በዛሬው ዕለት ነበር።
አዎ፣ በሌላ መንገድ ደግሞ በሀገራችን እና በአሜሪካ መንግስት መካከል ከተከሰቱ እውነቶች መካከል የወባ በሽታን ከኢትዮጵያ ለማጥፋት የቀዳማዊ አፄ ኃይለሥላሴ መንግስት ከአሜሪካ መንግስት ጋር ስምምነት ያደረገው በዛሬው ዕለት ወደኋላ 1963 ዓ.ም በዛሬው ዕለት ነበረ።
እውነት ነው። እንግዲህ በወቅቱ በኢትዮጵያ የወባ በሽታ ወረርሽኝ መከሰቱን ተከትሎ በሚሊዮን የሚቆጠሩ ሰዎች የችግሩ ሰለባም ሆነው ነበረ። አለም ይልፉ ዕለቱን እንደሚከተለው ታስታውሰናለች።
የወባ በሽታ ስርጭት በኢትዮጵያ ለዘመናት ከነበሩ ገዳይና አደገኛ በሽታዎች አንዱ እንደነበር ይነሳል። በሽታው በዓለም ሀገራት ያለና የነበረ ይሁን እንጂ እንደ ኢትዮጵያ በድህነት ውስጥ ላሉ የአፍሪካ ሀገራት ችግሩ ይበልጥ አሳሳቢ ነበር። በ1958 ዓ.ም. ታዲያ በኢትዮጵያ አስከፊውና ከምንጊዜውም በላይ የሆነ የወባ ወረርሽኝ ተከስቶ የሀገሪቱ 15% የሚሆነው ወይም 3 ሚሊዮን ሕዝብ በበሽታው ተጠቅቷል። የችግሩ አደገኛነት ታዲያ በዚህ ብቻ ያበቃም ሳይሆን ከ150 ሺህ በላይ ሰዎችን ለሞት ዳርጓል። በወቅቱ በሽታው በሀገሪቱ የጤና፣ ኢኮኖሚና ማህበራዊ ዘርፍ ላይ ከባድ ጫናን አሳርፏል። የችግሩን አስከፊነት የተረዱት ንጉሠ ነገሥት አጼ ኃይለሥላሴ ወባንና ሌሎች ገዳይ በሽታዎችን ለመቆጣጠርና ለማጥፋት የተለያዩ እንቅስቃሴዎችን ማድረግ ጀመሩ። በእንቅስቃሴያቸውም ታዲያ ማህበረሰቡን ከማንቃት ባለፈ የውጭ እርዳታን መፈለግና ወባን የሚቆጣጠሩ አያሌ ተቋማትን በሀገር ውስጥ እንዲከፈቱ በማድረግ በኩል ውጤታማ ስራን አከናውነዋል። በ1963 ዓመተ ምህረት ሰኔ 2 ልክ በዛሬው ዕለትም ወባን ከኢትዮጵያ ለማጥፋት የአጼ ኃይለሥላሴ መንግስትና የአሜሪካ መንግስት ስምምነት አድርገዋል።
ያንን ተከትሎም በወባ በሽታ ላይ ለተለያዩ የህብረተሰብ ክፍሎች፣ ለጤና ኤክስቴንሽን ሰራተኞችና ለጤና ባለሙያዎች ተገቢውን ቅስቀሳና ስልጠና በመስጠት ብሎም በከፍተኛ ደረጃ ወባማ የሆኑትን አካባቢዎች ዲዲቲ በተባለ ጸረ ወባ ትንኝ መድኃኒት መርጨትና መሰል ተግባራት ተከናውነዋል። በተከናወኑ ስራዎች ደግሞ በመጠኑም ቢሆን ችግሩን መቅረፍ ተችሎ ነበር። ወባ በሕክምና መዳን የሚችል በሽታ ይሁን እንጂ በማህበረሰባዊው ተሳትፎ ቀድሞ መከላከል የሚቻል በሽታም ነው።
ተመልሰናል። የጤና ይስጥልኝ ኢትዮጵያ የቀጥታ ስርጭት ጉዳዮቻችን አሁንም እንደቀጠሉ ናቸው። የኮሮና ቫይረስ ስርጭት እንግዲህ በሀገራችን እንደገና እያገረሸ ይመስላል። የሚያዙ ሰዎችም ህይወታቸውም የሚያልፍ ቁጥር በሆስፒታል ተኝተው በጽኑ ህሙማን ክፍል የሚገኙትም እንደዛው ይህን መሰረት ያደረገ ይመስላል። ሶስተኛው ዙር የኮሮና ቫይረስ ክትባት ዛሬ በመላ ሀገሪቱ እንደሚሰጥ የጤና ሚኒስቴር አስታውቋል።
እውነት ነው። ከዚህ ቀደም እንግዲህ የአንደኛ ዙር ላይም ሁለተኛ ዙር ላይም በሚሊዮን የሚቆጠሩ ዜጎች በአገር አቀፍ ደረጃ የኮቪድ-19 ክትባትን ወስደዋል። ክትባት ሲነሳ ታዲያ ከክትባት ጋር ተያይዞ የተለያዩ የሚነሱ በተለይ ደግሞ የተሳሳቱ የሚመስሉ መረጃዎች ይሰራጩ ነበርና እነዛን መረጃዎች አልፈው በርካቶች የክትባቱን ለመውሰድ ችለዋል ማለት ነው።
አዎ፣ ጤናቸውን እየተከታተሉ
እንግዲህ በዓለም አቀፍ ደረጃ ነው የተለያዩ ዜጎች በተለይ ከክትባት ጋር ተያይዞ ሊያመጣቸው የሚችለውን የጎንዮሽ ጉዳት ብቻ አጉልቶ በማሳየት ሰዎች ከክትባት እንዲርቁ የሚያደርጉ መረጃዎች ይሰራጩ ነበርና ኢትዮጵያ ውስጥም እንደዚህ አይነት መረጃዎች ከዚህ ቀደም እንደነበሩ እናስታውሳለን።
አዎ
በተለይ ተጨማሪ በሽታዎችን ሊፈጥር ይችላል ክትባቱ፣ ይሄን ነገር ሊያስከትል ይችላል የሚሉ ሀሳቦች ይነሱ ነበር።
አዎ
ነገር ግን በተደጋጋሚ በተለይ የጤና ባለሙያዎችም ሚዲያዎችም በዚህ ጉዳይ ላይ በዘመቻ መልክ ነበረ ከዚህ በፊት የተሳተፉትና የክትባቱ ምንም አይነት የጎንዮሽ ጉዳት የለውም የሚለውን ነገር በስፋት ለማሳወቅ ተሞክሯል።
ልክ ነው።
ያንንም ተከትሎ ይመስላል በሚሊዮን የሚቆጠሩ ሰዎች ናቸው ክትባቱን የወሰዱት።
አዎ ሉላዊነት አለበት። በነገራችን ላይ ይሄ መረጃ የማዛነፉ ነገር ክትባቱ የጎንዮሽ ጉዳት አለው፣ በየትኞቹ የእድሜ ክልል ሊሰጥ ይችላል። እንደገና ደግሞ ቫይረሱን ከመከላከል አስቀድሞ ሊወሰዱ የሚችሉ ነገሮችን ወደ ጎን በመተው ቀደም ሲል አንቺም እንዳልሽው ስለ ክትባቱ የተዛነፈ ነገር ማሰራጨት ቢቢሲ በማለዳ ይዞት የወጣው ጉዳይ አለ። በየትኛውም የዓለም ክፍል የሚገኙ ሕዝቦች የኮሮና ቫይረስ ክትባት ወሰዱ ማለት የበሽታ መከላከል አቅማቸውን ይገነባላቸዋል። ስለ ኮሮና ቫይረስ ከተያዙ በኋላ እንኳን ያለውን ስቃይ ይቀንስላቸዋል። እንደገና ቶሎ ለማገገምም እድል ይኖራቸዋል። አሁን እንግዲህ ተለዋዋጭነት ያለው ልውጥ ዝርያዎች፣ የቫይረሱ ዝርያዎች በተለያዩ የዓለም ክፍል በአፍሪካም በደቡብ አፍሪካ አይተናል። በቱኒዚያ፣ በግብፅና በማዕከላዊ አፍሪካ በሚገኙ ሀገራትም እንደዛው። ኢትዮጵያ ውስጥም ራሱን የቻለ ጥናትና ምርምር እየተደረገ ያለ ይመስለኛል። የህብረተሰብ ጤና ኢንስቲትዩት፣ የጤና ሚኒስቴር በጋራ የሚሰሯቸው ጉዳዮች የተለያየ ልውጥ ዝርያ ያላቸው የኮሮና ቫይረስ ዝርያዎችን ለመከላከል ክትባቱን መውሰድ ትልቅ አማራጭ እንደሆነ እያነሱ ይገኛሉ።
እውነት ነው። ክትባቶቹ 100% ይከላከላሉ ባይባልም ግን ምንድነው ሰዎች ከተከተቡ በኋላ በቫይረሱ ቢያዙ እንኳን አንደኛ ቫይረሱ ጫና አያሳድርባቸውም፣ ሁለተኛ የሞት ምጣኔን በእጅጉ ይቀንሳሉ የሚሉ ሀሳቦች ነበሩ የሚነሱትና አሁንም እንግዲህ በሶስተኛው ዙር የኮቪድ-19 መከላከያ ክትባት ዘመቻ 25 ሚሊየን ዶዝ የኮቪድ ክትባት ለመስጠት ዝግጅት መደረጉ ነው እየተገለጸ የሚገኘው።
እውነት ነው።
በዓለም ጤና ድርጅት እውቅና የተሰጣቸው እነ ፋይዘር፣ አስትራዜኒካ፣ ሲኖፋርም እና ጆንሰን ኤንድ ጆንሰን የተሰኙት የኮቪድ-19 መከላከያ ክትባቶች ናቸው በዚህኛው ዙር ጥቅም ላይ ይውላሉ ተብሎ የታሰበው።
አዎ፣ ለማንኛውም ባልደረባችን ሜሮን ምትኩ ያጠናቀረችው አንድ ዘገባ አለ። እሱን ትከታተሉና ከእንግዳ ጋር ቆይታ እናደርጋለን። የተወደዳችሁ
ሶስተኛው ዙር የኮቪድ ክትባት ከሰኔ 2 ቀን 2014 ዓ.ም ጀምሮ በመላ የሀገሪቱ ክፍል ይሰጣል ተብሏል። በዓለም ጤና ድርጅት እውቅና የተሰጣቸው ፋይዘር፣ አስትራዜኒካ፣ ሲኖፋርምና ጆንሰን ኤንድ ጆንሰን የተሰኙ የኮቪድ-19 መከላከያ ክትባቶች በዘመቻው እንደሚቀርቡም ተገልጿል። የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማም በሶስተኛው ዙር 25 ሚሊዮን ክትባት ለመስጠት ዝግጅታቸውን ማጠናቀቃቸውንና መሰጠት መጀመሩንም ገልጸዋል።
በተለይ ደግሞ አሁን ክትባት እየሰጠ ነው የሚገኘው። በተለይ ሶስተኛውን ዙር የኮቪድ-19 ክትባት በዘመቻ መልክ እየሰጠን ነው የምንገኘው። ይህንንም በአግባቡ ማህበረሰባችን ክትባቱን መውሰድ አስፈላጊ ነው። እንግዲህ 25 ሚሊዮን ሰዎች ተከትበዋል ስንል በጣም ጥሩ ምርታ ነው፣ ግን ከእቅዳችን ስናየው በጣም ሩቅ ነው። በዚህ በሶስተኛው ዙር የኮቪድ-19 ክትባት ተጨማሪ 25 ሚሊዮን ሰዎች እንዲከተቡ ነው የምንፈልገው።
ሶስተኛው ዙር የኮቪድ-19 ክትባት እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች እየተሰጠ እንደሚገኝም ተገልጿል።
እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች ነው እየሰጠን ያለ ነው። ከዛ ውስጥ 37.8%ቱ ሙሉ ለሙሉ ክትባት ወስዷል። በቁጥር ስንገልጸው ወደ 20.5 ሚሊዮን ሰዎች አንድ ጊዜ ደግሞ የወሰዱት ሙሉ ለሙሉ ከወሰዱ ውስጥ ይጨመራሉ። እነዚህ ቁጥር 24.5 ሚሊዮን ወስደዋል። ይህን ስናይ ወደ 44% አካባቢ ነው ያለ ነው። አሁን በዚህ ዘመቻ ደግሞ በደንብ ከሰራን percent ኡን ወደ 70 60 እናደርሰውና የተሻለ የመከላከል አቅም እንደ ማህበረሰብ እንገነባለን። በኮቪድ ምክንያት የሚመጣውን ጫና መቀነስ ያስችለናል።
ህብረተሰቡም የኮቪድ-19 ክትባትን በመውሰድ ለበሽታው የሚኖረውን ተጋላጭነት መቀነስ እንደሚገባም ጥሪ ቀርቧል።
እዚህ ጉዳይ ላይ ተጨማሪ መረጃዎችን እንጋራለን። የተወደዳችሁ ተመልካቾቻችን፣ መረጃዎችን እንዲያጋሩን ደግሞ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የእናቶችና የህጻናት ጤና ዳይሬክቶሬት ከፍተኛ የክትባት ባለሙያ አቶ ተመስገን ለማ ናቸው።
ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ እንግዲህ አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ እያለ በተለይ ስለ በሽታው ስለ ቫይረሱ ያለውን ግንዛቤ የኢትዮጵያ ቴሌቪዥን ጨምሮ በመላ ሀገሪቱ የሚገኙ ኤሌክትሮኒክስና የህትመት ሚዲያዎች ግንዛቤውን ከፍ ለማድረግ ብዙ ስራዎች ሲሰሩ ቆይተው እንደው ዓለም ላይ የተፈራው ነገር ኢትዮጵያ ውስጥ እንዳይመጣ ቢመጣም በጣም በአናሳ ደረጃ ዝቅ አድርገን ስንከላከለው ቆይተናል። አሁን ላይ ያለበት ነባራዊ ሁናቴ ምንድን ነው የሚመስለው ኮሮና ቫይረስ?
እሺ፣ አመሰግናለሁ። በጣም ወቅታዊ ጥያቄ ነው ብዬ ነው የማስበው። በተለይም በቅርብ ጊዜ የዓለም ጤና ድርጅት የዚህ የወረርሽኝ መቀዛቀዝን አሳውቆ ነበርና በየሳምንታዊ መግለጫዎች ያወጣል። ያን ስንል ግን በአጠቃላይ ሁሉም የሀገሪቱ ክፍል ወይም region ብለን ከፋፍለን በምናስቀምጣቸው አይደሉም። በተወሰኑ አካባቢዎች ላይ ተመልሶ የመጨመር አዝማሚያዎች ታይተዋል ማለት ነው። ለምሳሌ አሜሪካን መውሰድ እንችላለን። በ13% ሲጨምር ነበር። Middle East አካባቢ ላይ ሞቶች በዚህ በኮቪድ የሚያዙ ሰዎች ለህልፈት የሚዳረጉበት በ20% በዛ ሲጨምር ነበር። አፍሪካ ላይም የኛን context በምናይበት ሰዓት almost ወደ 12 ሀገራት በሚገርም ሁኔታ አዳዲስ የዚህ በቫይረሱ የሚያዙ ሰዎችን ቁጥር እየጨመረና እንደዚሁ ሞቶችም እየታዩ ነው። ከነዛ ውስጥ ብንጠቅስ እንኳ ኢትዮጵያ አንዷ ናት። ብሩንዲም፣ አይቮሪኮስት ቅድም እናንተ የጠቀሳችኋቸው ሀገራትም በዚህ ዝርዝር ውስጥ አሉ። በጣም አሳሳቢ የሆነው ደግሞ የደቡብ አፍሪካ ለምናያቸው ቁጥሮች significant የሆኑ ቁጥሮች ናቸው። በሳምንት 39 ሺህ በላይ አዳዲስ case ኦች ይታያሉ በምርመራ የሚወጡት። እንግዲህ ይህን ተመልክተን እኛም ሀገር ተቀዛቅዟል ብለን ነበረ የነበረ ሁኔታ ግን አልተቀዛቀዘም። አሁን በዚህ በቅርብ ጊዜ አዳዲስ ወደ ሆስፒታሎች የሚገቡ admission ኦች አሉ። ሞቶችንም አስመዝግበናል። በ daily በየቀኑ የሚወጣው የጤና ሚኒስቴር መረጃ ስንመለከት ያው ቁጥሮች አሉና አልተቀዛቀዘም ማለት ነው። ምናልባት እየተፈራ ያለው የዚህኛው አዳዲስ የኦሚክሮን variant BA.4 እና BA.5 የሚሉት እንደ አዲስ የማገርሸትና የመነሳት ነገሮች ናቸው እየታዩ ያሉት። እንግዲህ አሁንም ስጋት እንደሆነ ነው ስናነሳ ወደ አራት አካባቢ ማዕበላትን አሳልፈናል። በዚህ በ wave of the COVID ብለን ያሳለፍናቸው እነዚህ ቁጥሮች ግን ወደዛ ወደ አምስተኛ ማዕበል maybe ሊወስደን ይችላል የሚል ስጋቶች አሉ። Still ስጋቶቹ እንደቀጠሉ እንደሆነና መዘናጋት እንደሌለብን በደንብ ይህን ስለ ኮቪድ መውሰድ ያለብን ሁሉንም ጥንቃቄዎች መውሰድ እንዳለብን የሚያሳዩ ቁጥሮች ናቸው ማለት ነው።
አዎ፣ ከዚህ በፊትም ክረምቱ ከገባ በኋላ የቁጥሩ ሲጨምር አስተውለናል እና አሁንም እንግዲህ ክረምት መግቢያው ላይ ነው የምንገኘው። ስለዚህ አስቀድሞ መጠንቀቁ የመጀመሪያው አማራጭ ይሆናል። ሁለተኛው ደግሞ ክትባቱን በስፋት ማሰራጨትና ክትባቱን መውሰድም ሌላኛው መፍትሄ እንደሆነ ነው የሚታመነው። አሁን በዚህ በሶስተኛው ዙር ክትባት ላይ እንግዲህ ከ25 ሚሊዮን ዶዝ በላይ ነው ክትባት የተዘጋጀው። እነማን ናቸው ታሳቢ የተደረጉት? እነማን ናቸው መውሰድ የሚችሉት ይህን ክትባት?
እውነት ነው። ትልቁ ነገር መከላከል ነው። ለመከላከል ብዙ አማራጮች ተቀምጠዋል። ማስክ ማድረግ፣ ርቀትን መጠበቅ፣ ሌሎች ሌሎች ነገሮችም። እነዛን ነገር ግን ተግባራዊ አድርገን ለመከላከል አዳጋችም ናቸው። ከማህበራዊ ከተለያዩ እንቅስቃሴዎች አንጻርም ስንመለከት ብዙም ተግባራዊ እየተደረጉ አልነበሩም። በእኛም ሀገርም እጅግ ውጤታማ ሆኖ ያገኘ ነው። ቅድም እናንተም የገለጻችሁት በተለያዩ ዙሮች ያከናወናቸው የዘመቻ ስራዎች በክትባቱ እምነት አለን፣ ስርጭቱንም ቀንሷል የሚል ትልቅ እምነት አለን። እንግዲህ በዚህኛው ዙር 25 ሚሊዮን ክትባት ስንሰጥ ለሁሉም የህብረተሰብ ክፍል ብለን ግን እድሜያቸው ከ12 እና ከዛ በላይ ለሆኑት ለማንኛውም የኢትዮጵያ ዜጋ የውጭ ማንኛውም ከሆነ መከተብ ይችላል ክትባቱ ማለት ነው። እና በሁሉም የሀገሪቷ ክፍል access ማድረግ በምንችላቸው ሁሉ ላይ ተደራሽ ሆነው ክትባቱ ይሰጣቸዋል ማለት ነው። እንግዲህ እዛ ውስጥ ያው ሄደው ለመከተብ ሲሄዱ ምናልባት ሳል ካላቸው፣ ትኩሳት ካላቸው፣ አንዳንድ ምልክቶች ካላቸው ክትባቱን ከመውሰዳቸው በፊት ግን መጠንቀቅ ወይም ደግሞ ባለሙያን ማማከር ያስፈልጋል። ምክንያቱም አሁን ምን ሰሞኑን ያሉ ምልክቶች ይኖራሉና እሱ በተጨባጭ እስኪወጣ ድረስ ሌሎች መረጃዎቹም ምናልባት ይሄ ከክረምትም ጋር ተያያዥ ያለው የዚህ የወረርሽኙ የመነሳት ሁኔታ ልታይ ስለሚችል አንዳንድ ሰዎች ተይዞም ሊሆን ይችላሉ። ስለዚህ ስለማይታወቅ ክትባት ስለተባለ ብቻ ሄዶ መከተብም ሳይሆን ሄደው ለመከተብ ሲሄዱ ግን የልየታ ስራ ከመከተባቸው በፊት በባለሙያ አማክረው እንደዚህ አይነት ምልክቶች የሚታይባቸው ሰዎች ከሆኑ መከተብ ይችላሉ። ከዛ ውጭ ግን ማንኛውም ጤናማ የሆነ ሰው እድሜ ከ12 እና ከዛ በላይ የሆነ ክትባቱን መውሰድ እንደሚችል በዛ ተቀምጦ አሁን ክትባቱ እንደውም በዛሬ ቀን በሁሉም ሀገሪቷ ክፍል ላይ ዛሬ ይጀምራል ብለን ነው የምናስበው ማለት ነው።
ቀደም ሲል እኛም እያነሳሳ ነው ነበረ። ምናልባት አሁን የቅዝቃዜ ሁኔታ አለ፣ እንግዲህ ክረምቱም እየገባ ይመስላል። ጫን ያሉ የአየር ጠባዮችን እያየን ነው። እኛ እንኳን ወደ ስቱዲዮ ስንመጣ አዲስ አበባ ከባድ ጉም ነበረ፣ ዝናብም ነበረ ምናምን።
ዝናብ ነበር።
እንደዚህ ያሉ ነገሮች ከግንዛቤ አንጻር እንደው የበሽታውን ስርጭት ከመከላከል ክትባቱንም ሰዎቹ እንዲወስዱ በማድረግ ረገድ እንደው አሉታዊ የሆነ ተጽዕኖ ይኖረው ይሆን? ህብረተሰቡስ የሚያስባቸው ነገሮች በቅዝቃዜና በሙቀት ጊዜ ያለውን የቫይረስ ክትባት የመስራት ምጣኔው ምን ያክል ነው የሚል ጥያቄ ብናነሳ ምንድን ነው ምላሽዎት?
አዎ፣ ያው ብዙ ጊዜ ከወቅታዊ ሁኔታዎች ጋር የመገናኘት ነገር ሊኖር ይችላል። በተለይም ክረምት ሲባል ይሄ ከጉንፋን ጋር አያይዘን እንደ ምንም እንዳልሆነና እንደ መደበኛ ነገር ነው ወይም ደግሞ normal ሁኔታ ነው ብለን ልንወስድ እንችላለን። ነገር ግን የዚህኛው የሚለየው ይሄ የዓለም አቀፍ ወረርሽኝ ወቅት ስለሆነ ጉንፋን ነው ብለን ችላ ማለት የሚጠበቅብን ጊዜ አይመስለኝም። እሱ እንዳያዘናጋን እናንተም እንዳነሳችሁት እኛም ስጋት አለን። ህብረተሰቡ መዘናጋት የለበትም ነው። መከተብም ካለብን አሁን ላይ ነው መከተብ ያለብን። ምክንያቱም እቺ የዚህ የበሽታ ስርጭት መቆጣጠሪያ curve አለች፣ epi curve የምትባለው አሁን ከተኛችበት ወደ ላይ ብድግ ማለት እየጀመረች ነው። So እዚች stage በዚች ሰዓት ላይ ብዙ ብንከትብ በዚህ በቫይረሱ ተጠቅተው ረጅም ብዙ የህሙማን ሁኔታዎች ወይም ሞቶች እጅጉን ልንቀንስ የምንችልበት ስለሆነ the right time ብለን ነው የምንወስደው ለክትባቱ እኛ ለበሽታውን ከመቆጣጠር አንጻርና ቅድም ካልናቸው የተለያዩ የግንዛቤ ማነስ ወይም ደግሞ ከተለምዶ ከወቅት ጋር አያይዘን ከምንላቸው ወጣ አድርገው ግን ህብረተሰቡ ይህም በግንዛቤ ወስደው ክትባቱን ቢወስዱት ባይበልጥ የመከላከል አቅማቸው በሽታውም ደግሞ ይዞ እንግዲህ ለከፋ ለሞት ድረስ ከሚያደርስ ሁኔታ ራሳቸውንም ቤተሰቦቻቸውንም እንድታደጉ የሚል ጥሪ ነው ማስተላለፍ የምፈልገው ማለት ነው።
አዎ፣ ምናልባት ከዚሁ ጥሪ ጋር ተያይዞ በተለይ ሰፊ ነው እንግዲህ 25 ሚሊዮን dose ሲባልና ያው በሀገር አቀፍ ደረጃ ነው የሚሰራጨው። ቀደም ሲል እኔና ሰለሞንም ስናነሳ ነበረ የግንዛቤ ክፍተቶች ሊኖሩ ይችላሉ። ማህበረሰቡ አሁንም የኮቪድ ክትባት የጎንዮሽ ጉዳት ይኖረዋል ብሎ አግዝፎ የማየትና ያለመከተብ ሁኔታዎች ሊኖሩ ይችላሉና ሶስተኛው ዙር እንደ ከዚህ ቀደሞቹ ሁሉ ስኬታማ ሆኖ እንዲጠናቀቅ በዚሁ አጋጣሚ እርሶም ማስተላለፍ የሚፈልጉት መልእክት ካለ እንቀበል።
እሺ፣ አመሰግናለሁ። እንግዲህ ሁለት ስኬታማ ዙሮችን በጋራ ሰርተናል። በተለይም የሚዲያ የእናንተ በጣም ድርሻችሁ ከፍተኛ ነበር። እጅና ጓንት ሆነን ስንሰራ እንደነበር አስታውሳለሁ። በቅርቡም ለዚህኛው ሶስተኛ ዙርም በጋራ የምክክር መድረኮች ነበሩ። መረጃዎቹ ታማኝነት ያላቸው መረጃዎች ከታማኝ ከሆኑ ምንጮች ያው እንደ ጤና ሚኒስቴርም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ባለሙያዎች በሚሰጡት መረጃዎች ቶሎ እንዲዳረሱ ቢደረግ የሚል ነገር በመረጃ ላይ እንግዲህ ስናይ ጥሩ ከሆነ መረጃ ይልቅ የሆነ የተሳሳተ መረጃ ቶሎ የመሰራጨት እድል አለውና ያንን አጋጣሚ እኛ ግን በመልካም መረጃዎች እንደዚህ በባለሙያዎችንም እንደዚህ በመጋበዝም የምናደርገውን ጥረቶች ብናስፋፋ ጥሩ ነው። ሌላ የሃይማኖት አባቶችም ሌሎች stakeholder ብለን እየለየናቸው አሉና እነሱም ከሃይማኖት ጋር የሚያያዙ ጉዳዮች ላይ በደንብ እየሰሩ ነው። ምክር ሀሳቦችን እየሰጡ ነው። ራሳቸውም ተከትበው ሞዴል ሆነው እየነገሯቸው ስለሆነ ለህብረተሰብ እነዚህን ደግሞ ቢያዳምጡ ማህበረሰብ ከነዚህም ከሃይማኖት ጋር የሚገናኝ ነገር እንደሌለ ይሄ ወረርሽኝ ነው፣ ይሄ በሽታ ነው። ስለዚህ ይህን ለመከላከል ከየትኛውም ሃይማኖት angle የሚከላከል ነገር ወይም ደግሞ የሚከለክል ነገር እንደሌለ ህብረተሰቡ መገንዘብ እንዳለበትና ማንኛውም ግር ያለ ወይም ያልገባቸው ነገሮች ካሉ በቅርበት ባሉ በጤና ተቋማት ከባለሙያዎች ጠይቀው መረዳት እንደሚችሉና አንዳንዴ በማህበራዊ ሚዲያ ላይ በተሳሳተ ሁኔታ የሚሰራጩ መረጃዎችን ላይ ብቻ እምነት በመጣል ክትባቱን ሳይከተቡ ግን እንዳይቀሩ የሚል ትልቅ መልእክት ነው ማስተላለፍ የምንፈልገው። ምናልባትም ይሄኛው 25 ሚሊዮን በደንብ ከከተብን በአጠቃላይ በማህበረሰብ ደረጃ የምንገነባው የመከላከል አቅም፣ የወረርሽኝ የመከላከል አቅም ከፍ ያደርጋል ብለን እናምናለን። ያ ደግሞ ሊመጡ የሚችሉ የሞቶችንንም የበሽታ የመያዙንንም እድል በእጅጉ ይቀንሳል የሚል ነገር ይኖራል። ያ ከሆነ ደግሞ ማህበራዊ ኢኮኖሚያዊ እንቅስቃሴዎቻችን ወደ ወትሮ ልንመለስም እንችላለን የሚል ነገር ስላለ በደንብ ትኩረት ሰጥቶ ህብረተሰቡም የዚህ እድል ተጠቃሚ ቢሆን የሚል መልእክት ማስተላለፍ እንፈልጋለን።
ለግንዛቤ ያክል መቲ፣ አንቺም አሁን አሁን የምታስታውዪው ነገር ይኖራል ብዬ አስባለሁ። መሰባሰቡ ከዚህ በፊት ተከልክለው የነበሩ የመከላከያ የቫይረሱ መከላከያ ዘዴዎች ስብሰባ የማድረግ፣ በማህበረሰቡ ዘንድ ጉርብትና ሊፈጥሩ የሚችሉ እንደ እድር እንደ እቁብ የሚባሉት፣ ቀደም ሲል ተራርቆ የመቀመጥ የሚባለው ነገር ሁሉ አሁን ትንሽ የተዘነጋ ይመስለኛል። እኔ በገበያ ቦታዎችም በስብሰባ ቦታዎችም ማህበራዊ ክዋኔ በሚደረግባቸው አካባቢዎችም እነዚህን ነገሮች አስተውላለሁ።
ከማስክ አጠቃቀማችን ጀምሮ።
አዎ፣ እንግዲህ የቫይረሱ መከላከያ ዘዴ አንደኛው ማስክ መጠቀም ነው። እሱ አጠቃቀማችን ጭምር ሳይቀር ትንሽ መስመሩን የሳተ የተዛነፈ ይመስለኛል እና የህብረተሰብ ጤና ኢንስቲትዩት እና የጤና ሚኒስቴር በቅንጅት በጋራ ሆኖ ሰፊ ቁጥጥር ሲያደርግ እንደነበር እናስታውሳለን። መላላት ነገር አይታይም። እንደው ይሄን ለመቆጣጠርስ ከክትባቱ ጎን ለጎን ሊሰጥ የሚችል ግንዛቤ አይኖርም ብለው ያስባሉ?
ምናልባት ገና ስለሆነ ማለት ነው። አሁንም ጠፍቷል የምንልበት ደረጃ ላይ አይደለንም።
እውነት ነው።
የተወሰኑ መቀነሶች አሉ፣ አንዳንዴ ደግሞ መጨመሮች ይታያሉና ከዛ አንጻር ነጻ አይደለንም አሁንም። ስለዚህ እስከምን ድረስ ነው ጥንቃቄ አሁንም መቀጠል ያለበት የሚለው እንድናነሳ ነው።
ያው ጥሩ ጥያቄ ነው። ህብረተሰቡ መሀል ላይ አንዳንድ አይነት ጥያቄዎች ሊነሱ ይችላሉ። ምናልባት በቅርቡ የተሻሻለው directive ነበር በጤና ሚኒስቴርና በኢትዮጵያ ህብረተሰብ ጤና ኢንስቲትዩት። ያ directive የዚህ disease epidemiology ብለን የምናየው አለ። ይሄ ወቅታዊ ምን ያህል አዳዲስ ሰዎች በዚህ እየተጠቁ ነው፣ እንዴት ይመስላል የበሽታው ስርጭት በሚል በዛ መሰረት የተወሰነ ማሻሻያዎች ተደርገው ነበረ። ለምሳሌ ሙሉ በሙሉ ክትባት የተከተበ ሰው ማስክ ባያደርግ የሚልና ሌሎች ሌሎች ነገሮችም የተፈቀዱ የተሻሻሉ directive ነበር በቅርቡ የጸደቀ ማለት ነው። እንግዲህ ያ በዛን ጊዜ በነበረው መረጃ ላይ ተመስርቶ ነው። ምክንያቱም እነዛ ነገሮች ጠበቅ አድርገን ስንይዝም በሌላ በኩል የሚመጡ consequence ኦች አሉ ወይ ደግሞ ተጽዕኖዎች ይኖራሉ። የማህበራዊ ኢኮኖሚያዊ ላይም ተጽዕኖዎች ይኖራሉ። ኮቪድ በጤናም aspect ብቻ ሳይሆን ተጽዕኖ ሌላም aspect ም አለው፣ የ social economic aspect ም ስላለው I think ያን እንደ መንግስትም tolerate ለማድረግ balance ለማድረግ የተወሰደ እርምጃ ይመስለኛል። አሁን ግን ያው case ኡም በሽታውም እየጨመረ ሲመጣ ግን እነዚህ ነገሮች አሁንም ትኩረት ያገኛል የሚል ትልቅ እምነት ይኖረኛል። ህብረተሰቡም ደግሞ በዛው ተገንዝቦ እሱን በዛ ልክ ያያል የሚል ይኖራል። በዛም way ነው treat ይደረጋል ብዬ ማስበው። በጊዜው የተወሰዱ ማሻሻያዎች ግን በዛ ወቅታዊ በነበሩ መረጃዎች ነው። ግን አሁን በዛ ምንቆይ አይመስለኝም። አዳዲስ ሰዎች እየተያዙ ነው። ስርጭቱም የሚስፋፋ ይመስላል። ስለዚህ ማስክ ወደ ማድረግ እነዚህ ማህበራዊ ኢኮኖሚያዊ ሁኔታዎችን ስናደርግ ደግሞ ጥንቃቄ በተሞላ መንገድ ማድረጋችን አሁንም እጅጉን በጣም important ይመስለኛል። ምክንያቱም እናንተም እንዳነሳችሁት ክትባት 100% ኮቪድን አይከላከልም with እነዛን intervention ኦች በመጠቀምም ጭምር ስለሆነ ማለት ነው። እና እነዛ ዳግም ወደ ትኩረት ወደሚያሹ ሁኔታዎች ላይ የምንገባ ነው የሚሆነው። ህብረተሰቡን በዛ ልክ ራሱን ቢጠብቅ እና መጠቀምን ብንጀምር፣ exercise ማድረግ ብንጀምር በጣም ጥሩ ነው የሚል ነገሮችንም መስጠት እንችላለን።
ግሩም ነው። ሰፊ ቆይታ ነው ያደረግነው። አቶ ተመስገን ለማ በጣም ነው የምናመሰግነው። በማለዳ መጥተው ሀሳቦትን ስላጋሩን፣ መደረግ ያሉባቸውንም ጥንቃቄዎች ለግንዛቤ የሚያክል የሚረዱ ነገሮችን ስላጋሩን መልካም ቀን።
እናመሰግናለን።
እሺ፣ እኔም እሺ፣ ሰላም።
ጤናማ ቀን።
ኑሮ እሽቅድምድም ነው። ለቤተሰቦ ሰላምና ደስታ የቻሉትን ያህል ይተጋሉ። ለቤተሰቦም ለሀገሮም የእውቀቱን ያህል ይሰራሉ፣ የላቡን ያህል ያተርፋሉ። ጥንቃቄ የዘወትር መርሆ ሊሆን ይችላል። በትንሽ እክል ያላሰቡት ያልጠበቁት ይገጥማል። ያጡት ሲመስሎት ከጎኖ የሚቆም አጋር ያስፈልጎታል።
ሕይወት መድን ዋስትና ከአስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይንመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
ጥድፍድፍ ሩጫ፣ መዋከብ በጠዋቱ ልክ እንደ ትናንቱ። የስልኬ ጥሪ ሲነግረኝ ማርፈዴን አይኔ እየፈለገ አቋራጭ መንገዴን ሳላስበው ጣስኩት ትራፊክ መብራቱን። አሁን ምን ላማኝ? ልጅ ተወልዷል ልበል ያልተረገዘውን፣ ዘመድ ታሟል ልበል በጤና ያለው። ይህን ሳሰላስል ትራፊኩ ደርሶ መንጃ ፈቃድ አለኝ። ከቅጣት በኋላ ያለው እንግልቱ፣ ከላይ ታች መባዘን መንከራተቱ። በዚህ መሃል ነበር ድንገት ትዝ ቢለኝ በኮፔይ ኢብር ሐሳቤ ቀለለኝ። በኮፔይ ኢብር ወዲያው ከፍዬ መንጃ ፈቃዴን እዛው ተቀብዬ ከእንግልት ተርፌ ዛሬ ተምሬያለሁ። በጊዜ ደርሼ ስራ ጀምሬያለሁ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘውን የዛሬ ሐሙስ ጤና ይስጥልኝ እየተከታተላችሁ ነው። መታሰቢያ ደረጀና እኔ ሰለሞን ኃይለ ኢየሱስ አለን። አሁንም የኮሮና ቫይረስ ጉዳዮችን ለግንዛቤ ያክል እያነሳሳን ነው። ዛሬ በአመዛኙ እየቆየን ያለ ነው። ሁለተኛው ጉዳያችንም ከደቂቃዎች በኋላ በዛው የሚቀጥል ይመስለኛል።
አጠቃላይ ከወረርሽኝ ጋር ይያያዛል።
ሰሞኑን ባህር ዳር ነበርሽ ዘለግ ላሉ ቀናት እና የመከላከሉ ነገር እንደው አሁን እንግዳችን ካወሩት አኳያ የታዘብሽው ነገር ብታጋሪን ጥሩ ነበር።
እውነት ነው። የባህር ዳር አዎ፣ አሁን ባለንበት ሰዓት በእርግጥ የኮቪድ ጉዳይ በጣም የተረሳ ይመስላልና እንደውም ኢትዮጵያ ውስጥ ጠፍቷል የሚባል ነው የሚመስለው።
የሚመስለው።
አዎ፣ እና እኔም በነበርኩበት እንግዲህ ባህር ዳር ከተማ ላይ የታዘብኩት ነገር ያንን ነው። በሀገር አቀፍ ደረጃ ነው በእርግጥ አሁን ላይ ያለውን ሁኔታ ስትመለከት እዚህም አዲስ አበባ የኮቪድ-19 ጉዳይ በተወሰነ መልኩ በተለይ ታስታውስ እንደሆነ የሆስፒታሎች እየተዘጉ ነው፣ ታካሚዎች በሙሉ እየወጡ ነው ተሽሏቸው የሚል ነገር ከተሰማ በኋላ የቫይረሱ ስርጭት የቆመ ሁሉ ነበር የሚመስለው በሰው ዘንድ ያለው አመለካከት ማለት ነው።
አዎ፣
ግን እንግዲህ ቀደም ሲል
እንግዳችንም የጤና ሚኒስትሩ
የእንግዳችንም እንደተናገሩት አሁንም የተወሰኑ እንደ አዲስ የጀመረበት ሁኔታ አለ። በጣም ወርዶ ነበር። ከወረደበት አሁን ደግሞ ወደ ላይ የማንሰራራት ነገር እየተስተዋለ ነው። ጉንፋን መሰል ምልክት ያላቸውም ሰዎች በዙሪያችን እኮ በጣም እየተበራከቱ ነው። ያው ክረምት ስለሆነ አንዳንዴ ቅዝቃዜ ስለሆነ ነው እንላለን እንጂ ትክክለኛ ምንነቱን አልለየነውም እና አሁንም ድረስ የቫይረሱ ስርጭት አሳሳቢ ሊሆን የሚችልበት አጋጣሚ አለ።
አዎ አዎ
ክረምት ላይ ደግሞ ለምደናል ከዚህም በፊት እና ጥንቃቄ ማድረጉ የመጀመሪያው አማራጭ ነው።
አዎ ግሩም ነው።
ክትባቱ እንዳለ ሆኖ ማለት ነው።
ግሩም ትዝብት ነው። ሁላችንም በምንኖርበት አካባቢ ሁሉ ጉንፋን መሰል የሆነ ነገር ካጋጠመን እንኳን ቶሎ ብለን ምርመራውን አድርገን ወደ ጤናችን ሊከላከል የሚችሉ ክትባቱን መውሰድ ካለብንም እሱን እንድናደርግ ለግንዛቤ ያክል ያነሳነው ነው። መቲ በጣም ነው የምናመሰግነው። የአየር ጠባይ ሁናቴውን ደግሞ እስኪ ተከታተሉትና እንመለሳለን።
ዕለተ ሐሙስ ጤና ይስጥልን ኢትዮጵያን እየተከታተላችሁ ስላላችሁ ደስ ብሎናል። አሁንም እስከ ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። የመጀመሪያው ምዕራፍ ቆይታችንን አጠናቀን ወደ ሁለተኛው ምዕራፍ ልንሸጋገር ነው። አጫጭር ዘገባዎችን ይዞ ትዕግስቱ ቡቼ በድጋሚ ስቱዲዮ ተገኝቷል።
አመሰግናለሁ ሰሎሞንና መታሰቢያም፣ እናንተም በርካታ ሀሳቦች አንስታችኋል። እኔም ደግሞ ተጨማሪ መረጃዎችን ይዣለሁ።
መቀጠል ይቻላል።
እናመሰግናለን። ከመረጃዎቹ ጋር እኔ ትዕግስቱ ቡቼ ነኝ። ሶስተኛ ዙር የኮቪድ ክትባት ከዛሬ ጀምሮ በመላ የአገሪቱ ክፍል እንደሚሰጥ የጤና ሚኒስቴር ገለጸ። በሶስተኛው ዙር የኮቪድ-19 መከላከያ ክትባት ዘመቻ 25 ሚሊዮን ዶዝ የኮቪድ ክትባት ለመስጠት ዝግጅት ማጠናቀቁን ጤና ሚኒስቴሩ ገልጿል። በዓለም ጤና ድርጅት እውቅና የተሰጣቸው ፋይዘር፣ አስትራዜንካ፣ ሲኖፋርም እና ጆንሰን እንደ ጆንሰን የተሰኙ የኮቪድ-19 መከላከያ ክትባቶች በዘመቻው እንደሚቀርቡም ተገልጿል። ህብረተሰቡም የኮቪድ-19 ክትባት በመውሰድ ለበሽታው የሚኖረው ተጋላጭነት መቀነስ እንደሚገባ ጥሪ አቅርበዋል። በዘንድሮ የአረንጓዴ አሻራ መርሃ ግብር ከ500 ሚሊዮን በላይ ለምግብነት የሚውሉ ፍራፍሬ ችግኞች ለተከላ ዝግጁ መሆናቸውን የብሔራዊ አረንጓዴ አሻራ መርሃ ግብር ቴክኒክ ኮሚቴ ገለጸ። የአረንጓዴ አሻራ መርሃ ግብር በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ኢትዮጵያ እናልብሳት በሚል መሪ ሀሳብ ላለፉት 3 ዓመታት ተካሂዷል። በዚህም በየዓመቱ 92 ሺህ ሄክታር የነበረውን የደን ውድመት መጠን ወደ 32 ሺህ ሄክታር ዝቅ ማድረግ ተችሏል። የብሔራዊ አረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ ለኢትዮጵያ ዜና አገልግሎት እንደገለጹት የዘንድሮ አራተኛ ዙር የአረንጓዴ አሻራ መርሃ ግብር በያዝነው ወር አጋማሽ ላይ ይጀምራል ብለዋል። ይህም ዘላቂ ኢኮኖሚን ለመገንባት የሚደረገውን ጥረት የሚደገፍ መሆኑንም አንስተው ላለፉት 3 ዓመታት በተሰሩ ስራዎች ተመናምኖ የነበረው የተፈጥሮ ሀብት እንዲያገግም መደረጉንም ገልጸዋል። የአዲስ አበባ ኮሚኒኬሽን ቢሮ ከማዕከል እስከ ወረዳ ባለው መዋቅር ካሉ ሰራተኞች ያሰባሰባቸውን 1900 መጻሕፍትን ለአብሮት ቤተ መጻሕፍት አስረከቡ። ሚሊዮን መጻሕፍት ለሚሊኒየም ትውልድ በሚል መሪ ሀሳብ ለአብሮት ቤተ መጻሕፍት በሚከናወነው የመጻሕፍት ማሰባሰብ ንቅናቄ የተለያዩ ተቋማት ምላሽ እየሰጡ ይገኛሉ። መጻሕፍት የስነ ጽሁፍ፣ የሕግ፣ የኮሚኒኬሽንና ታሪክ እንዲሁም ሌሎች ይዘት ያላቸው ሲሆኑ በሀገር ውስጥና በውጭ ሀገር ጸሐፊያን የተጻፉ ናቸው ተብሏል። የቢሮ ኃላፊ ዮናስ ዘውዴ በቀጣይም ለአብሮት ቤተ መጻሕፍት የሚደረገውን ድጋፍ አጠናክሮ እንደሚቀጥል ማስታወሳቸውን ኢትዮጵያ ዜና አገልግሎት ዘግቧል። በአፋር ክልል በአሸባሪው ህወሓት ጥቃት ከቀያቸው ለተፈናቀሉ ወገኖች የሚውል ከ3 ሚሊዮን ብር በላይ የሚገመት የምግብና የቁሳቁስ ድጋፍ ተደረገ። ድጋፉን ያደረጉት በጅቡቲ ያሉ ወጣቶች፣ ሴቶችና የተለያዩ የህብረተሰብ ክፍሎች ሲሆኑ ድጋፉንም በተወካዮቻቸው አማካኝነት ሰመራ ከተማ በመምጣት አስረክበዋል። የተወካዮቹ ልዑክ ቡድን መሪ አቶ አሊ መሐመድ ለተፈናቃዮቹ በተለያዩ ጊዜያት የአልባሳትና የምግብ ድጋፍ በማድረግ አጋርነታቸውን ሲያረጋግጡ መቆየታቸውንም አስታውሰዋል። ከተለያዩ ማህበረሰብ ክፍሎች የተሰበሰቡ ድጋፍ ተምር፣ ሩዝና የዳቦ ዱቄትን ጨምሮ የተለያዩ ምግቦች፣ አልባሳትና ለአካል ጉዳተኞች የሚሆኑ የተለያዩ መንቀሳቀሳዎች መሆናቸውንም ኢትዮጵያ ዜና አገልግሎት ዘግቧል። ከውጭ ጃፓን በኮሮና ምክንያት ለረጅም ጊዜ ለጎብኚዎች ዝግ አድርጋ የቆየችው ድንበሯን ክፍት አደረገች። በርካታ ሀገራት በኮሮና ምክንያት ለጎብኚዎች ዝግ ያደረጉትን ድንበራቸውን በሂደት ሲከፍቱ፣ ጃፓን ግን ከ2020 ጀምሮ ዝግ አድርጋ ቆይታለች። አሁን ላይ ጃፓን የቱሪዝሙን ኢንዱስትሪ ለማነቃቃት ለውጭ ጎብኚዎች በሯን ክፍት ማድረጓን አስታውቃለች። ጠቅላይ ሚኒስትር ፉሚዮ ኪሺዳ በእንቅስቃሴ ገደብ ውሳኔያቸው ወረርሽኙን ለመቆጣጠር ከፍተኛ ድጋፍ ማግኘት መቻላቸውንም የፍራንስ 24 ዘግቧል። አመሰግናለሁ። የሰዓቱ መረጃዎች እነዚህ ነበሩ። ሰሎሞንና መታሰቢያ
እናመሰግናለን። መልካም ቀን።
መልካም ቀን ሁላችሁ።
ወደ ሌላኛው የሀገር ውስጥ ጉዳያችን ነው የምናልፈው። ወረርሽኝን ለመከላከል የቅድመ ጥንቃቄ ስራዎችን በማከናወን ላይ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አስታውቋል። እንግዲህ በዓለም ላይ የተለያዩ ወረርሽኞች አሁን ላይ ስጋት ሆነው እንደቀጠሉ ናቸው። በተለይ ሰሞኑን በጣም ትልቅ መነጋገሪያ የነበረው የዝንጀሮ ፈንጣጣ ነው እና ኢትዮጵያ ውስጥ እንዳይገባ ምን ያህል ጥንቃቄ እየተደረገ ነው የሚለው ላይ የተለያዩ መግለጫዎችም ሲሰጡ ነበር። እስካሁን እንግዲህ ኢትዮጵያ ውስጥ እንዳልተከሰተ ነው የተናገረው። የተለያዩ የአፍሪካ ሀገራት ላይ ታይቷል እና ወደ ኢትዮጵያ እንዳይገባም የተለያዩ ስራዎች እየተሰሩ ስለመሆናቸው ነው የተናገረው። ከዛ ባሻገር ደግሞ ያው ክረምት እየገባን ነው። ከውሃ ጋር ተያይዞ የወባ በሽታ ስርጭትም እንዲሁ ሊስፋፋ የሚችልበት አጋጣሚ አለ። እንደውም ኢትዮጵያ ውስጥ አሁን ላይ የተወሰነ ስጋት እንደሆነም ጭምር ነው እየተገለጸ የሚገኘውና እነዚህን ወረርሽኞች ሌሎቹንም ጭምር ለመከላከል የተለያዩ እንቅስቃሴዎች እየተደረጉ መሆናቸውን ነው እንግዲህ የህብረተሰብ ጤና ኢንስቲትዩት ያስታወቀው።
እውነት ነው። አዎ፣ ወቅቱን ጊዜውን መጥነው ዓለም ላይ ሊከሰቱ የሚችሉ ወረርሽኞች ያው ኢትዮጵያም በዓለም ልዑል ካርታ ውስጥ ያለች ሀገር እንደመሆኗ መጠን ደግሞ ወደዚህ ሀገር የተለያዩ ወረርሽኞች ኮሮና ቫይረስ ልውጥ ዝርያዎችን ሳይቀር ጥናትና ምርምር በማድረግ እንደዚህ እንዳይከሰቱ ከተከሰቱም በኋላ አፋጣኝ የሆነ ምላሽ በመስጠት ረገድ የቅንጅት ስራዎች በህብረተሰብ ጤና ኢንስቲትዩትና በጤና ሚኒስቴር እያየን ነው። እንደዚሁም በዓለም አቀፍ አጋር አካላት እንደዚሁም አሁንም ዓለም አቀፍ ይዘት ያላቸው ወረርሽኞች ላይ አስቀድሞ የህብረተሰቡን ግንዛቤ ከፍ በማድረግ ረገድ የበሽታ መከላከል አቅምን ያው የሀገሪቱ የበሽታ መከላከል አቅም መከላከል ላይ ትኩረቱን ያደረገ ነው አደለ?
ፖሊሲው አስቀድሞ መከላከል ላይ ነው ትኩረት ያደረገው።
ፖሊሲው አስቀድሞ መከላከል ላይ ያደረገ እንደመሆኑ መጠን ወረርሽኝ ሊከሰት ቢችል እንኳን እንዴት ቀድመን መከላከል እንችላለን የሚሉ የቅንጅት ስራዎች ተጠናክረው ስለመቀጠላቸው የሚያሳዩ መረጃዎችን ነው የምናጋራቸው።
አዎ፣ የተወሰኑ ከዚህ በፊት የነበሩ ተሞክሮዎችም ለውጥ ማምጣት እንደሚቻል ማሳያ ሊደረጉ የሚችሉ ናቸው። እንግዲህ የምዕተ ዓመቱን የጎሎች ከማሳካት አንጻር ኢትዮጵያ ጥሩ ሄዳበታለች የሚባለው ዘርፍ የጤናው ዘርፍ ነው።
እውነት ነው።
ከጤናው ዘርፍ ደግሞ በተለይ የወባ በሽታ ስርጭትን ከሱ ጎን ለጎን የወባ በሽታ ስርጭትን በመከላከል ረገድ ትልልቅ ስራዎች መሰራታቸው ይታወቃል።
የእናቶችና ህጻናትን ጨምሮ
ከዚህ በፊት ማለት ነው በመከላከል ረገድ።
አዎ።
ስለዚህ አሁንም እነዛን ነገሮች አጠናክሮ በመቀጠል ህብረተሰቡ ተጋላጭ የሚሆንባቸውን ሁኔታዎች ማጥበብ ይቻላል የሚለው ነገር ነው እየተነሳ የሚገኘው። ኤልሻዳይ ወንድማገኝ ይህንን ታሳቢ አድርጋ ተከታዩን ዘገባ አዘጋጅታለች። ስንመለስ ከእንግዳ ጋር በሌሎች ሀሳቦች እንገናኛለን።
የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ትኩረት ሰጥቶ ከሚሰራባቸው ተግባራት መካከል የቅድመ ጥንቃቄ ማድረግ፣ በወረርሽኝ መልክ የተከሰቱ በሽታዎችን በመለየት ምላሽ መስጠትና አስፈላጊ ግብዓቶችን ማሟላት ይጠቀሳሉ። ዓለም አቀፍ ይዘት ያላቸው በወረርሽኝ መልክ የሚከሰቱ በሽታዎችን ለሕብረተሰቡ ግንዛቤ በመፍጠር ጉዳታቸውን መቀነስ እንደተቻለ የኢንስቲትዩቱ ባለሙያዎች ገልጸዋል።
ህብረተሰቡ ላይ ሊደርስ የሚችለውን ጉዳት አስቀድሞ በመቀነስ በተለይ ከህብረተሰብ ጤና አደጋ የሚመጡትን ማህበራዊ፣ ጤናና ኢኮኖሚያዊ እንዲሁም ደግሞ በፖለቲካ ሊመጡ የሚችሉ ጉዳቶችን መቀነስ ያስቻለ ነው ማለት ነው። በተለይ የህብረተሰብ ጤና አደጋ ቁጥጥር ማዕከል።
ኢንስቲትዩቱ ወረርሽኙን በመከላከል ዘመናዊ ቴክኖሎጂን በመጠቀም ለሕብረተሰቡ መረጃዎችን እያደረሰ መሆኑ የኢንስቲትዩቱ ባለሙያ ይገልጻሉ።
በቋሚነት የሚሰራው ጊዜ አንዱ ቅኝት ነው። ስለዚህ ቅኝት ብዙ አይነት ቅኝቶች አሉ። በተለይ ኢመደበኛዊ የሆኑትን ቅኝቶች በ8335 የጥሪ ማዕከል ከማህበረሰቡ ጭምጭምታዎችን እና ጥቆማዎችን መሰብሰብ፣ መረጃ መስጠት፣ እንዲሁም ደግሞ ከተለያየ ሚዲያዎች፣ web ኦች እነሱን search በማድረግ ዓለም አቀፍና ብሔራዊ ደረጃ እየተካሄደ ያሉትን ነገሮች እነዛን ነገር በማየት ቅድመ ማስጠንቀቂያዎችን መስጠት፣ መረጃዎችን ለማህበረሰቡ መስጠት፣ እንዲሁም ደግሞ የተለያዩ የዝግጅት ስራዎች፣ የስልጠና፣ የጤና ባለሙያዎችን ማሰልጠን፣ እቅድ ማዘጋጀት፣ የስራ ሰነዶችን ማዘጋጀት ስራ ይሰራል ማለት ነው።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ለሕብረተሰቡ መረጃዎችን በአምስት የተለያዩ ቋንቋዎች እያደረሰ ይገኛል።
መረጃዎችን በተለያዩ ቋንቋዎች ማዳረሱ በራሱ ወረርሽኞችን በሽታም ከተከሰተ ለመከላከል በጣም ቅርብ የሆኑ ውጤቶችን ለማምጣት አዎ ትልቅ ነገር ይመስለኛል።
ማህበረሰቡ ቶሎ እንዲረዳውም ያደርጋል።
ኤልሻዳይ እናመሰግናለን። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ እንግዳ ጋብዘን ተጨማሪ ውይይቶች እናደርጋለን። እንግዳችን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዲሬክተር አቶ አስቻለ አባይነህ ናቸው። መጠነኛ ቆይታ ይኖረናል።
ጤና ይስጥልን፣
ጤና ይስጥልኝ።
ለጊዜዎትም እናመሰግናለን።
እንኳን ደህና መጡ።
አመሰግናለሁ።
እንግዲህ የተለያዩ እንቅስቃሴዎች እየተደረጉ እንደሆነ ሰምተናል፣ በህብረተሰብ ጤና ኢንስቲትዩት በኩል ማለት ነው። ዓለም አቀፍ ይዘት ያላቸው ወረርሽኞች አሁን ላይ ስጋት ናቸው ለሁሉም ሀገራት። ሰሞነኛውን የዝንጀሮ ፈንጣጣን ጨምሮ የተለያዩ ወረርሽኞች ስጋት መሆናቸው ይታወቃልና አስቀድሞ በመከላከሉ ረገድ እየተደረጉ ያሉ እንቅስቃሴዎች ምን ይመስላሉ?
አመሰግናለሁ። እንግዲህ የኮቪድ-19ን ጨምሮ የዝንጀሮ ፈንጣጣ እና ሌሎችም ከሀገር ሀገር፣ ምክንያቱም በሽታ ድንበር ስለሌለው ከሀገር ሀገር በቀላሉ የሚሸጋገር በመሆኑና ኢትዮጵያም ካላት በ geographic አቀማመጥ እንዲሁም ደግሞ የኢትዮጵያ አየር መንገድ ወደ ብዙ አፍሪካ ሀገራት እንዲሁም ዓለም ሀገራት እንደመብረሩ እንዲሁም ሕዝባችን ከቦታ ቦታ የሚንቀሳቀስ እንደመሆኑ መጠን የ risk መጠናችን ወይም የተጋላጭነት መጠናችን ስለሚጨምር ይህንን ታሳቢ ባደረገ መንገድ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት፣ የጤና ሚኒስቴርና የክልል ጤና ቢሮዎችን እና አጋር ድርጅቶችን በማስተባበር የተለያዩ የቅድመ ዝግጅት ስራዎች ሲሰሩ ቆይተዋል። እንግዲህ አንደኛው ከዚህ ቀደም ከኮቪድ-19 እና ለኢቦላም ከነበረን ልምድ፣ ዝግጅት ከነበረን ልምድ በመነሳት በተለይ ለህብረተሰቡ ከፍተኛ አደጋ ናቸው ወይም ደግሞ ለከፍተኛ አደጋ ይዳርጋሉ ብለን ለምናስባቸው የበሽታ አይነቶች አስቀድመን ማህበረሰቡ እንዲገነዘባቸው የሚያስችሉ መልእክቶችን፣ ትምህርቶችን እንዲሁም ደግሞ እውቀት ሊያገኝባቸው ይገባል የምንላቸውን ጉዳዮች አስቀድመን በመለየት እንዲሁም ደግሞ በሽታዎች ሲከሰቱ እንዳይከሰቱ የቅኝት ስርዓት በደንብ አጠናክሮ መስራት፣ ሲከሰቱ ደግሞ ፈጣን ምላሽ ለመስጠት የሚያስችል የድንገተኛ የቅድመ ዝግጅትና ምላሽ እቅድ ማዘጋጀትና ለዛ የሚያስፈልጉ ግብዓቶችን አስቀድሞ ማዘጋጀት ሌላኛው ነው። በተጨማሪ ደግሞ ቢከሰት ምላሽ ሊሰጥ የሚችል ፈጣን ምላሽ ሰጪ ቡድን በየክልሎቹ በተለይ በወረዳ ደረጃ እንዲኖር በማድረግ የ frontline field epidemiology ስልጠና የ3 ወር ስልጠና በወረዳ ደረጃ ላሉ ባለሙያዎች እንዲሰጥ አድርገናል። ይሄም በኢትዮጵያ ወደ 64% ደርሰናል። አንድ የ frontline field epidemiology ሰልጣኝ በወረዳ እንዲኖር በማድረግ ከኢትዮጵያ ካሉን ወረዳዎች 64% ደርሰናል። ይሄን አጠቃላይ ሁሉንም ወረዳዎች ማዳረስ ነው የመጀመሪያ ዓላማችን። በተጨማሪ ለእነዚህ ባለሙያዎች ተገቢውን ግብአት እና የመረጃ በቅርበት ማድረስ ሌላኛው ጉዳይ ነው የሚሆነው። እንግዲህ ከዚህ ቀደም ስንሰራ ከነበረው ለየት የሚያደርገው የአሁኑ ቴክኖሎጂዎችን በመጠቀም ወደ ማህበረሰቡ መቅረብ ነው። እንግዲህ አንድ የህብረተሰብ ጤና አደጋ ሲከሰት የጤና ሴክተር ብቻውን የሚመልሰው ስላልሆነ የሁሉንም ሴክተር ርብርብ የሚጠይቅ፣ የማህበረሰቡንም ድጋፍና ትብብር የሚጠይቅ እንደመሆኑ መጠን ማህበረሰቡን መረጃ እንዲሰጠን መረጃም እንዲያገኝ ለማድረግ ከዚህ ቀደም ለኮቪድ-19 እንጠቀምበት የነበረውን 8335 አሁን ወደ ደረጃውን ከፍ አድርገን contact center፣ የ emergency contact center በማድረግ በአምስት ዋና ዋና በምንላቸው እንግዲህ ብዙ ተናጋሪ አላቸው ብለን በምናስባቸውና በሀገር አቀፍ ደረጃም ወደዛ እያደገ በመምጣቱ ያንን ታሳቢ አድርገን በአምስት ቋንቋዎች ማሽኑ በራሱ መልእክት ማስተላለፍ የሚችልበት፣ ምክንያቱም በቀን እስከ 60 ሺህ መልእክቶችን መቀበል የሚችል፣ መልእክትን ማስተላለፍ የሚችል ደረጃውን ከፍ አድርገን ከ24 ወደ 120 የጥሪ መቀበል ወደሚችል ደረጃ በማሳደግ በብሔራዊ ደረጃ ያንን አድርገናል። ቀደም ሲል የኮቪድ ብቻ ነበረ መልእክት ስንሰጥ የነበረው በ8335። አሁን በኮቪድ፣ በ Guinea worm፣ በኮሌራ፣ በቢጫ ወባ እንዲሁም ደግሞ በፈንጣጣ፣ በዝንጀሮ ፈንጣጣ በሽታ፣ ምክንያቱም የማህበረሰባችን ዋነኛ ስጋት እንደመሆኑ መጠን ማህበረሰቡን ቶሎ ብሎ ተገንዝቦ ተገቢውን ጥንቃቄ ማድረግ እንዲችል እነዚህን መረጃዎች በቅርበት ማዘጋጀት ችለናል። ክልሎችም ይህንን ወደ ራሳቸው ነባራዊ ሁኔታ እየቀየሩ በራሳቸውን በዛ ልክ እንዲያደራጁ ማድረግ ነው። ሌላኛው እንግዲህ የድንገተኛ አደጋ ሲከሰት ፈጣን ምላሽ ለመስጠት ብዙ ሴክተር ወይም የተለያዩ ተቋማት በየራሳቸው ከሄዱ ብዙ ሀብት ይባክናል፣ ጊዜም በዛ ልክ ይባክናል። የመረጃ መጣረሶችም እንዳይፈጠሩ የ emergency operating center ምንለው አለ። በድንገተኛ ጊዜ ማስተባበሪያ ማዕከላት ያስፈልጋሉ። እነዚህን ማስተባበሪያ ማዕከላት በፌዴራል ደረጃም በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሁሉም ክልሎች አዲሱን ክልል ጨምሮ የደቡብ ምዕራብ ኢትዮጵያን ጨምሮ ማለት ነው ማደራጀት ችለናል። ሲደራጅ እንግዲህ የቴክኖሎጂውን፣ የሰው ኃይሉን እንደዚሁም ደግሞ ተገቢውን ግብአት እና መረጃ በደንብ በመስጠት፣ ስልጠና በመስጠት ችግሮች ሲከሰቱ ቶሎ ብሎ ማስተባበር እንዲችሉ፣ መረጃዎች እዛው ቦታ ላይ በደንብ ተሰብስበው ተተንትነው ለውሳኔ በሚያመች መንገድ እንዲዘጋጁ እና ሲከሰት ደግሞ ፈጣን ምላሽ ለመስጠት እንዲቻል ለማድረግ እነዚህ ተደራጅቷል። በተጨማሪ ሰፋ ያሉ ዞኖችና በተለይ ደግሞ በድርቅና በጦርነት ጉዳት የደረሰባቸውን አካባቢዎች በቅርበት ቀረብ ብሎ ለመምራትና ለማገዝ እንዲያስችል ከክልል በታች ሰባት የድንገተኛ ማስተባበሪያ ማዕከላት ከክልሎቹ ጋር በመተባበር አሁንም ሰባት አቋቁመናል። ይሄ ማለት ወደ ማህበረሰቡ ቀረብ እያልን ስንሄድ ከማህበረሰቡም መረጃ በማግኘት ለማህበረሰቡም ተገቢውን አገልግሎት ለመስጠት ያስችለናል ማለት ነው። እንግዲህ በአምስት ቋንቋዎች የጀመርናቸውን እያሰፋን ነው የምንሄደው። በመጀመሪያ ወደ አምስት ቋንቋ አደረግነው እንጂ እያሰፋን እንሄዳለን። እንደዚሁም ደግሞ በአምስት የተለያዩ ከፍተኛ ትኩረት የሚሹ በሽታዎች የጀመርናቸው እየጨመርን የምንሄድ ነው የሚሆነው ማለት ነው።
ምናልባት ለግንዛቤ የሚያክል ተናቦ የመስራቱ ነገር ከተለያዩ ክልሎች እና ከእናንተ ባለሙያዎች ጋር የቁሳቁስ፣ የሰው ኃይል፣ የአደረጃጀት ይዘት ውስጥ እንደው ምንድነው የሚመስለው? እስካሁንስ ምናልባት ባሰሳችሁ ለማህበረሰብ ለህብረተሰብ ጤና ጠንቅ የሆኑ ወረርሽኞች ተገኝተዋል?
እንግዲህ ከማህበረሰቡ ጋራ በቅርበት የምንሰራበት በተለይ ደግሞ ከክልል ጤና ቢሮዎች፣ ከክልል ህብረተሰብ ጤና ኢንስቲትዩቶች ጋራ በቅርበት ነው የምንሰራው። አንደኛው የቅኝት ስርዓታችን በራሱ የተሳሰረ ነው። የራሳችን የሆነ የኢትዮጵያ በተለይም ከአፍሪካ ቀዳሚ ሊያደርጋት የሚችል የህብረተሰብ ጤና አደጋ መቆጣጠሪያ guideline አለን፣ ፕሮቶኮል። በዛ ፕሮቶኮል መሰረት ከማህበረሰቡ ጀምሮ መረጃ ሰንሰለቱን ጠብቆ የሚመጣበት ትስስር አለን። እንደዚሁም ይሄ የመረጃ ትስስር ይቅርታ ከክልሎች ወደ እኛ የሚመጣበትና ከኛ feedback ወይም ደግሞ ግብረ መልስ ወደ ክልሎች የሚሄድበት የራሱ የሆነ የመረጃ እንትን አለን። በሌላ መንገድ ይሄ በቅርበት የፈጠርነው ትስስርና የበሽታዎች ቅኝት ጠንካራ መሆኑ የሚያሳየው ባለፉት ዓመታት የኮሌራ በሽታ በከፍተኛ ሁኔታ ኢትዮጵያን ያስቸግር ነበረ። ያጠቃል የሚለውን ቃል መጠቀም ስላልፈለግኩኝ ነው። ምክንያቱም በከፍተኛ ሁኔታ ዜጎቻችንን ለሞት እና ለህመም ሲዳርግ የነበረ ነው። የበሽታ ቅኝታችንን በማጠናከራችን በድርቅ የተጎዱ አካባቢዎች ላይ በተለይ ኦሮሚያና ሶማሌ ባሌ ዞንና በሶማሌ ሊበን ዞን ተከስቶ ወዲያውኑ በሽታውን detect በማድረግ ወይም ደግሞ በማግኘት ፈጣን ምላሽ፣ በተለይ ከ acceptable mortality rate የምንለው አለ በ global standard ወይም በ WHO standard፣ ከዛ በታች በሆነ ደረጃ በፍጥነት በመድረስ በሽታውን መቆጣጠር ችለናል። እንደዚሁም ደግሞ ለበሽታው ዳግም እዛ አካባቢ ላይ እንዳይከሰት የሚያስችል የኮሌራ ክትባት በመስጠት በሽታውን መቆጣጠር ተችሏል። በአሁኑ ሰዓትም በሁሉም አካባቢዎች በሚባል ደረጃ የኮሌራ zero report ነው ያለው። ይሄ ማለት አይከሰትም ማለት አይደለም። Still risk ኡ ወይም ስጋቱ ስላለ ሁሉም አካባቢዎች ላይ ተገቢው ጥንቃቄ መደረግ ይኖርበታል። በተጨማሪም በጦርነትና በተለያዩ ምክንያቶች የተፈናቀሉ አካባቢዎችን፣ በተለይ በአፋር እና በአማራ ክልል በጦርነት የተፈናቀሉ እና ለኮሌራ ስጋት የሆነባቸውን አካባቢዎች ወረዳዎች በመለየት የኮሌራ መከላከያ ክትባቶችን አስቀድመን ሰጥተናል። ምክንያቱም ኮሌራ ከተከሰተ አንዱ መሰባሰብ ያለበት አካባቢ ላይ በቀላሉ በፍጥነት የሚዛመት በመሆኑ እነዛን አካባቢዎች ልዩ ትኩረት በመስጠት እየተሰራ ነው የሚገኘው። ሌላኛው እንግዲህ ከክልሎችና ከወረዳዎች ጋር በጋራ በመሆን ክረምትም ስለሆነ ከክረምቱ ጋር ተያይዞ አስቀድመን የድንገተኛ አደጋ እንዳይከሰትና የ priority one የምንላቸው ወይም የስጋት ደረጃቸው ከፍተኛ የሆነን ወረዳዎች በመለየት የ vulnerability risk mapping assessment እና mapping የምንለው አለ፣ VRAM የምንለው፣ የወረዳዎችን የስጋት ደረጃቸው ከፍ ያለውንና ለምን አይነት በሽታ ነው ስጋታቸው የሚለውን አስቀድሞ የመለየት እና ለዛ ደግሞ በቂ ዝግጅት የማድረግ ስራ ተሰርቷል። ይሄም ወደ 100 ወረዳዎች ተለይተው ከክልሎቹ ጋራ እነዚህ ዝግጅቶች ቀድሞ ተደርገዋል። በተጨማሪም እንግዲህ በቅርብ ጊዜ እንደምታስታውሱት ከዓመት በፊት ነው የቢጫ ወባ ተከስቶ በጉራጌ ዞን ወዲያውኑ ምላሽ መስጠታችን የሚታወስ ነው። አሁንም ማነው የወባ በሽታ ስርጭት የቅኝት ስርዓታችን እያንዳንዱን መረጃ እየተከተልን ስለምንሄድ ካለፈው ዓመት እና ከዛም በፊት የነበሩ ተመሳሳይ ወቅቶች ጋር በማነጻጸር የበሽታው አላግባብ የብድግ እያለ ወይም እየጨመረ መምጣቱን በማየት ወዲያውኑ የበሽታውን ቅኝት ይበልጥ እንዲጠናከርና የምላሽ ስራውን በተቀናጀ መንገድ፣ ምክንያቱም የጤና ሚኒስቴር፣ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና የመድኃኒት አቅራቢ አገልግሎት በጋራ እንትኖችን ምላሾችን መስጠት አስፈላጊ ስለሆነ ለዚህም አስቀድመን ህብረተሰቡንም የማንቃት ምላሹንም ወደ ማህበረሰቡ ቀረብ ብሎ በመስጠት እነዚህን ስራዎች በመስራት ላይ ነው የምንገኘው።
በጣም እናመሰግናለን። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ምክትል ዋና ዳይሬክተር አቶ አስቻለው አባይነህ ሰፊ ማብራሪያን የሰጡን እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን።
ባንካችን አዳዲስ የፈጠራ ሀሳብ ያላቸው ወጣቶችን ለማትጋት ታታሪዎቹ የተሰኘ የስራ ፈጠራ ውድድር አዘጋጀ። የፈጠራ ሀሳብ ያላቸው የውድድሩ ተሳታፊዎች የሙያዊ ክህሎት ስልጠና እንዲሁም በየደረጃው የገንዘብ ሽልማት የሚያገኙ ሲሆን ከአንደኛ እስከ አምስተኛ የሚወጡ የመጨረሻዎቹ የውድድሩ አሸናፊዎችም ከብር 200 ሺህ እስከ 1 ሚሊዮን የገንዘብ ሽልማትና የፈጠራ ሀሳባቸውን ተግባራዊ የሚያደርጉበት እስከ ብር 5 ሚሊዮን የሚደርስ ከዋስትና ነጻ የብድር አገልግሎት ይመቻችላቸዋል። እርሶም በውድድሩ ለመሳተፍ የሚያስችሎ አዲስ የፈጠራ ሀሳብ ካለዎት ለዚህ ዓላማ የተዘጋጀውን ቅጽ በአዋሽ ባንክ ድረገጽ www.awashbank.com ወይም በባንኩ ማህበራዊ የትስስር ገጾች በኩል መሙላት ወይም በአካል ከአዋሽ ባንክ ቅርንጫፎች ቅጾቹን ወስደው ማመልከት ይችላሉ። የማመልከቻ ጊዜ ከግንቦት 24 ቀን 2014 ዓ.ም እስከ ሰኔ 15 ቀን 2014 ዓ.ም። ለበለጠ ማብራሪያ በአቅራቢያው የሚገኙ የአዋሽ ባንክ ቅርንጫፎችን ያነጋግሩ። አዋሽ ባንክ።
ሄሎ አዲስ የሙዚቃ ኮንሰርት ቅዳሜ ሰኔ 4 በጊዮን ሆቴል። የዘመናት ኮከብ ፀሐዬ ዮሐንስ፣ የአራዳ ልጅ አብዱ ኪያር፣ የሬጌው ድምፃዊ ሳሚዳን፣ ወጣቷ ቬሮኒካ አዳነ። ቅዳሜ ሰኔ 4 በጊዮን ሆቴል ሙዚቃ ደግሰው ያዝናኑናል። የመድረክና ድምፅ ዝግጅቱ የተዋጣለት ሄሎ አዲስ የሙዚቃ ኮንሰርት በሮች ከቀኑ 10 ሰዓት ጀምሮ ይከፈታሉ። ኑ ቅዳሜያችንን እናድምቃት። ቲኬት አስቀድመው ከገዙ 400 ብር፣ በዕለቱ በር ላይ 500፣ VIP 1500 ብር። አዘጋጅ ኤፍኤም አዲስ ከሌቭል ዋን ኢንተርቴይንመንት ጋር በመተባበር። የሙዚቃ ኮንሰርት ሄሎ አዲስ ይሰማል።
በተንቀሳቃሽ ስልኮ ኮፔ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ቲኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ተመልሰናል። ምርጫችሁ የኢትዮጵያ ቴሌቪዥን ሆኖ እስካሁን ሰዓት ስላለን አብዝቶ ደስ ይለናል። የተመራረጡ የቢዝነስ ዘገባዎችን ደግሞ ትከታተላላችሁ። ቀጣይ ደቂቃዎቻችሁን ባልደረባችን ህብር ሙሉጌታ እዚህ ስቱዲዮ ነው የምትገኘው።
ጤና ይስጥልን።
እንዴት አደራችሁ?
ሰላም ነን። ምን ምን ጉዳዮች አሉ?
የተለያዩ የቢዝነስ መረጃዎችን ይዘናል። በተለይ በስራቸውን በአግባቡ እየተወጡ ላልሆኑ በሲሚንቶ በማከፋፈል እንዲሁም በአምራቾች ላይ ህጋዊ እርምጃዎችንም እንደሚወሰዱ የንግድና ቀጠናዊ ትስስር አስታውቋል። እነዚህና ሌሎች አሉን። እንግዲህ በቅድሚያ የምናቀርበው በተለይ በሀገራችን ከቅርብ ጊዜ ጀምሮ በዋጋ ንረቱ ላይ ከፍተኛ የሆነ የዋጋ ጭማሪ ከጊዜ ወደ ጊዜ መጥቷል። ከነዚህ ጭማሪ እየተደረገባቸው ካሉት ደግሞ በኮንስትራክሽኑ ዘርፍ ላይ እንደ ግብአት የሚያገለግለው የሲሚንቶ ዋጋ ላይ ያለው ጭማሪ ቀላል የሚባል አይደለም። የጭማሪ ደግሞ እንግዲህ እንዲካሄድ ደግሞ የተለያዩ ምክንያቶች አሉ ጭማሪው እንዲካሄድ። ስለዚህ ስራቸውን በአግባቡ እየሰሩ እንዲሁም እየተወጡ ላልሆኑ ለሲሚንቶ አከፋፋዮች፣ አምራቾች ላይም እርምጃ እንደሚወስድ እንዲሁ የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በህገ ወጥ ተግባር ላይ እንዲሁ ተሰማርተዋል ያላቸው የሲሚንቶ አምራቾች፣ አከፋፋዮችና እንዲሁ ቸርቻሪ ነጋዴዎች ላይ የንግድ ፍቃድ ከመንጠቅ ጀምሮ ሌሎች እርምጃዎችን በከፍተኛ ሁኔታ እንደሚወስድ ነው የዚሁ የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው። እንግዲህ ሚኒስቴር መስሪያ ቤቱ ከሲሚንቶ አምራቾችና ከአከፋፋዮች ጋር በዚሁ ጉዳይ ላይ ውይይት አካሂዷል። በውይይታቸውም ላይ እንግዲህ በንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ሀሰን መሐመድ እንዲሁ እንዳሉት የሲሚንቶ አቅርቦት እጥረትን ተከትሎ የግብይት ስርዓት ላይ የሚስተዋሉ ችግሮች አሉና ይህንን ችግር ደግሞ የአንበሳውን ድርሻ የሚወስደው አግባብ በሌለው ስርዓት መንገድ ይሄ ግብይት ስለሚከናወን ትልቅ ችግር እየተፈጠረ ነው። ስለዚህ ይህንን ለማስተካከል የተለያዩ እርምጃዎች ለመውሰድ ውይይቶች ተካሂደዋል ከባለድርሻ አካላት ጋር። በሚኒስቴር መስሪያ ቤቱ እንግዲህ የሚኒስትር ዴኤታ አማካሪ የሆኑት አቶ ግዛቸው ተክሌ በበኩላቸው እንዲህ ስራቸውን በጥሩ ዲሲፕሊን የሚሰሩ፣ በአግባቡ የተሰጣቸውን ኃላፊነት የሚወጡ ባለሙያዎች እንዳሉ ሁሉ ይህንን ደግሞ እድል ተጠቅመው የራሳቸውን ኪስ እንግዲህ ለማደለብ በሚል ምክንያት ከአምራቾች ቀጥታ ከወሰዱ በኋላ ትርፍን በመጨመር እንዲሁ ለአምራቾች ለተጠቃሚዎች እያቀረቡ የሚገኙ የተለያዩ በዚሁ ዘርፍ ላይ የተሰማሩ ያሉ ነጋዴዎችና የተሻለ የሚሰሩትን እያበረታታን ግን ደግሞ በእንዲህ አይነት መንገድ የዋጋ ጭማሪ እያደረጉ ያሉ ባለድርሻ አካላት ላይ እንዲሁ ከፍተኛ የሆነ እርምጃ እንደምንወስድም በዚሁ አጋጣሚ መግለጽ ይቻላል ተብሏል። እንዲሁም በደግሞ የመንግስት ዜጎችን ሰላማዊ ማስጠበቅ እንዲሁም ደግሞ በኑሮ ላይ የሚፈጠሩ እያንዳንዱ ነገሮችን የመቆጣጠር ኃላፊነት እስካለበት ድረስ ይህንን የማድረግ ግዴታችንን እንወጣለን ብለዋል አማካሪው። በቀጣይም ደግሞ ስርዓትን አልበኝነት እንዲሁ ለመከላከል ያመች ዘንድ ከንግድና ቀጠናዊ ትስስር ሚኒስቴር ከአምራቾችና ከአከፋፋይ እንዲሁም ከሸማቾች የተውጣጡ ባለድርሻ አካላት የተሳተፉበት እንዲሁ ኮሚቴ ተቋቁሟል። ይህ ኮሚቴ ደግሞ ከሲሚንቶ ምርትና ምርታማነት ግብይት ጋር ተያይዞ የሚስተዋሉ መሰረታዊ ችግሮችን በመለየት እንዲሁ የመፍትሄ እርምጃ በማመላከት ለሚኒስቴር መስሪያ ቤቱ እንዲያቀርብ አቅጣጫ መጠቆሙንም ነው የንግድና ቀጠናዊ ትስስር ሚኒስቴር ያስታወቀው። ወደ ሁለተኛው መረጃችን የቢዝነስ መረጃችን ስናልፍ እንግዲህ የሀገሪቱን የወጪና የገቢ ንግድ እንዲሁ ለማሳለጥ የተለያዩ ወደቦችን እንደ አማራጭ መጠቀም አስፈላጊ መሆኑን የማሪታይም ባለስልጣን ገልጿል። እንግዲህ የብረትና ከሰል ምርቶችን በታጁራ ወደብ በኩል ነበረ እንዲገቡ መደረጉ። ከዚህ በፊት በጅቡቲ ወደብ ነበረ እንዲገቡ ይደረግ የነበረው እነዚህ እቃዎች፣ አሁን ግን በታጁራ በኩል እንዲገቡ መደረጉ በጅቡቲ ወደብ ላይ የነበረውን የመጨናነቅ እንዲቀንስ ማድረጉ እንዲሁ ተገልጿል። ባለስልጣኑ ምክትል ዳይሬክተር እንዲሁም የአበባል አዲስ እንዳሉት የሎጂስቲክ አፈጻጸምን ለማሻሻል በአማራጭ ወደቦች ላይ እንዲሁ ትኩረት ተደርጎ እንደሚሰራም ተናግረዋል። አማራጭ ወደቦችን መጠቀም በወደቦች የሚኖረውን መጨናነቅ በመቀነስ እንዲሁ የአንድ ወደብ ጥገኝነትንም መቀነስ እንደሚያስችል እንዲሁ ተናግረዋል። ይህንም ተከትሎ በተለይ መንግስት ከዚህ ቀደም ሲጠቀምበት የነበረው በብዛት የጅቡቲን ወደብ ነው። አሁን ላይ ግን ጎን ለጎን ከጅቡቲ ወደብ በተጨማሪ የታጁራ ወደብ፣ የበርበራና የሞምባሳ ወደቦችን እንዲሁ መጠቀም መጀመራቸውንም ገልጸዋል። የወደብ አማራጮችን መጠቀም በጅቡቲ ወደብ ላይ የነበረውን መጨናነቅ እንዲሁም በሎጂስቲኩ ላይ የነበረውን በመቀነስ ትልቅ አስተዋጽኦ እያበረከተላቸው መሆኑን እንዲሁ ተናግረዋል። የብረትና ከሰል ምርቶች በታጁራ ወደብ እንዲመጡ መደረጉ በጅቡቲ ወደብ ላይ የነበረውን መጨናነቅ ከመቀነሱ በተጨማሪ ደግሞ እንደ ሀገር ይወጣ የነበረውን በአንድ ወደብ ላይ ብቻ መሰረት ሲያደርግ ይወጣ የነበረውን የውጭ ምንዛሬ በተለያዩ ወደቦች መጠቀም ሲቻል ይህንን በስፋት መቀነስ መቻሉን ለሀገርም የውጭ ምንዛሬን እያዳኑ መቻሉን እንዲሁ ጠቅሰዋል። እንግዲህ በ10 ዓመት መሪ እቅዱም እንዲሁ የሀገሪቱን ገቢና ወጪ ጭነት አሁን ካለበት ከ17.732 ሚሊዮን ቢሊዮን ወደ ሚሊዮን ይቅርታ ወደ 30.41 ሚሊዮን ቶን እንዲሁ ለማሳደግ እንደሚሰራም እንዲሁ ተገልጿል። በዓለም አቀፍ ደረጃም እንዲሁ የሎጂስቲክ አፈጻጸማችን 126ኛ ደረጃ ላይ ነበረ። በስፋት ይህንን እነዚህን አማራጭ ወደቦችንም በመጠቀም እንዲሁ ወደ 40ኛ ደረጃ ይህንን ለማሳደግ እቅድ ተይዞ በስፋት እንደሚሰራም እንዲሁ የተገኘው መረጃ ያመለክታል። ወደ ሶስተኛው መረጃችን ስናልፍ እንግዲህ የኢትዮጵያ ብሔራዊ ባንክ የመመስረቻ መስፈርት ያሟሉ ለ8 አዳዲስ ባንኮች ፍቃድ መስጠቱን አስታውቋል። እንግዲህ በኢትዮጵያ ብሔራዊ ባንክ የባንክ ቁጥጥር ዳይሬክተር ፍሬዘር አያሌው እንዲሁ እንዳሉት በፋይናንስ ዘርፍ ተግባራዊ እየተደረጉ ካሉ ለውጦች ተከትሎ እንግዲህ በርካታ ባንኮች የመስራቻ ፈቃድ ለማውጣት ጥያቄዎችን በስፋት እያቀረቡ ስለመሆናቸው አስታውቀዋል። እንግዲህ የኢትዮጵያ ብሔራዊ ባንክ በጥቅምት ወር 2014 ዓ.ም ላይ እንግዲህ ባንኩ ለመመስረት የሚያስፈልገው ዝቅተኛ የካፒታል መጠን 500 ሚሊዮን ነበረ። አሁን ወደ 5 ቢሊዮን ብር ከፍ መደረጉንም እንዲሁ ገልጸዋል። በዚህ መሰረትም የመመስረቻ ፍቃድ የጠየቁ 25 አዳዲስ ባንኮች ነበሩ። ከነዚህ 25 አዳዲስ ባንኮች ውስጥ ይህንን መንግስት ያስቀመጠውን የብሔራዊ ባንክ ያስቀመጠውን መስፈርት ላሟሉ 8 አዳዲስ ባንኮች ፍቃድ ሰጥተናል ብለውም ተናግረዋል። እንግዲህ በብሔራዊ ባንክ ፈቃድ ካገኙ 8 ባንኮች ደግሞ በተጨማሪ 3 እንዲሁ ይህንን ፍቃዱን ለማውጣት በሂደት ላይ ያሉ ባንኮች አሉ ተጨማሪ። እነዚህ ባንኮችም 3 ወር ባልሞላ ጊዜ ውስጥ እንግዲህ ያለውን process ጨርሰው ወደ ፍቃድ እንዲሁ ወደ ፍቃዱ ተሰጥቷቸው ወደ ስራ እንደሚገቡም እንዲሁ ተገልጿል። ብሔራዊ ባንክ እንግዲህ ከቅድመ ማመልከቻ ሂደት ጀምሮ ፈቃድ ከተሰጠ በኋላ ቁጥጥር እንደሚያደርግም ገልጸው እነዚህ ባንኮች ደግሞ ከምስረታ በኋላ ወደ ስራ ካልገቡ የአክሲዮኑ ወደ ተጠቃሚዎች ደግሞ ወይም ለገዙት ተመላሽ እንደሚደረግም እንዲሁ ባንኩን ፍቃድ ከሰጠ በኋላ ፍቃድ ሰጥቼ ማቆም ብቻ ሳይሆን ያ ፍቃድ የተሰጠው ወደ ተግባር ካልገባ ተመላሽ እንዲሆን እንዲሁ እንደሚሰራም ለአክሲዮኖቹ እንዲሁ ተናግረዋል። በተመሳሳይም ደግሞ አነስተኛ የገንዘብ ተቋማትን እንዲሁ ወደ ባንክ እንዲሸጋገሩ በ2012 ዓ.ም ብሔራዊ ባንክ ባወጣው መመሪያ መሰረት እንዲሁ መስፈርቱን ያሟሉ አነስተኛ የገንዘብ ተቋማትም ወደ ባንክ እንዲሁ እንዲያድጉ ተደርጓልም ተብሏል። የባንኩ ዘርፍ እንግዲህ በአሁኑ ወቅት ደግሞ ከ120 ሺህ በላይ ለሆኑ ዜጎችም እንዲሁ ሰፊ የሆነ የስራ እድል እንደፈጠረም እንዲሁ በዚሁ መረጃ ላይ ተጠቅሷል። ከውጭ የዜና ምንጭ ወዳገኘነው ዘገባ ነው የምናልፈው። እንግዲህ የዓለም ኢኮኖሚ በተያዘው የፈረንጆቹ ዓመት 2.9% እድገት እንደሚያስመዘግብ የዓለም ባንክ እንግዲህ ትንበያ ያሳያል። ባንኩ እንግዲህ የዓለም ኢኮኖሚ በ4% ያድጋል የሚል ትንበያ ነበር በጥር ወር ላይ ያስቀመጠው። የሩሲያና የዩክሬን ጦርነት እንዲሁም በኮቪድ ወረርሽኝ ምክንያት ይህንን ማሳካት እንዳልተቻለ ባንኩ አስታውቋል። እንግዲህ በርካታ ሀገራትም በእነዚህ የተለያዩ ምክንያቶች ምክንያት የኢኮኖሚ ድቀት ላይ ናቸው ብሏል። እንዲሁ የዓለም ባንክ የባንኩ ትንበያም እንዳመለከተው እንግዲህ የዋጋ ንረቱ በቀጣዮቹ ፈረንጆቹ ዓመት ሊረጋጋ ይችላል የሚልም ግምትን አስቀምጧል። በዚሁ እንትን ላይ እንግዲህ የሩሲያና የዩክሬን ጦርነት እንደ ዓለም አቀፍ ደረጃ ትልልቅ ጫናዎችን እየፈጠረን እንዳለ እስካሁንም ድረስ እየተመለከትን ነውና በተለይ ደግሞ መጠነኛ አነስተኛ ገቢ ላላቸው ሀገራት ላይ ደግሞ ጉዳቱ እንዲሁ የከፋ እንደሆነ ማስቀምጧል። ይህንን ደግሞ ለመቅረፍ በተለይ እነዚህን መጠነኛ ወይ ደግሞ ዝቅተኛ ገቢ ያላቸውና በእነዚህ በኮቪድ-19 በጦርነቱ ምክንያት ተጎጂ ለሆኑ ሀገራት ከፍተኛ የሆነ እገዛ መደረግ እንዳለበትም እንዲሁ ተናግሯል የዓለም ባንክ። ዘገባውም የሲጂቲኤን ነው። ወደ ሁለተኛው የውጭ ዘገባችን ስናልፍ የአውሮፓ ህብረት እንግዲህ በህብረቱ አባል ሀገራት ለገበያ የሚቀርቡ የሞባይሎች ስልኮች፣ ታብሌቶችና መሰሎች ተመሳሳይ ቻርጀሮችን እንዲጠቀሙ እንዲሁ ውሳኔ አስተላልፏል። በተለይ በውሳኔውም እንግዲህ ከፈረንጆቹ 2024 ጀምሮ ወደ ተግባር እንደሚገባም ነው እንዲሁ የታወቀው። እንግዲህ የኤሌክትሮኒክስ ምርቶች ተመሳሳይ ቻርጀር ይኖራቸው የሚለው የህብረቱ ውሳኔ የአሜሪካ አፕል ኩባንያን ተጎጂ ያደርገዋል ነው የተባለው። አፕል እንግዲህ ከሌሎች የተለየ የቻርጀርን ያመርታል። ስለዚህ ሌሎች ተመሳሳይ ቻርጀሮችን የሚመረቱ ከሆነ ምናልባት ይሄ አምራች ኩባንያው ተጎጂ ሊሆን ይችላል ሲልም ነው የተናገረው። በውሳኔውም እንግዲህ የሸማቾችን ወጪ ይሄ ተመሳሳይ ቻርጀሮችን እንዲጠቀሙ መደረጉ ለተጠቃሚው ወጪን ይቀንሳል ነው። ስልክ ገዝተን አንዱ ስልካችን ቢቀየር ያንን ቻርጀር መጠቀም እድል ስለሚኖረን ወጪንም እንደሚቀንስ ነው እንዲሁ በዚሁ የተገለጸው። እንዲህ በአውሮፓ ህብረት አባል ሀገራት ጥቅም ላይ ያልዋሉ እንዲሁም ደግሞ የተጣሉ ቻርጀሮች በአመት እስከ 11 ሺህ ቶን ቆሻሻ ሆነው ይወገዳሉ። ይሄ ደግሞ አካባቢ ጥበቃ ላይም የራሱን የሆነ ተጽዕኖ ስለሚያሳድር አንዱ ለአንዱ እንዲጠቀም እንዲሁ ተመሳሳይ እንዲሆን ተደርጓል። የአፕል ኩባንያ ምርቶችን በተለይ እንግዲህ በአውሮፓ ህብረት ሀገራት ለመሸጥ የቻርጅ ምርቶችን መቀየር አለበትም ተብሏል። ዘገባውም የዩሮ ኒውስ ነው። ተመልካቾቻችን ለጤና ይስጥልኝ ኢትዮጵያ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መታሰቢያና ሰለሞን አመሰግናለሁ። መልካም ቀን ይሁንላችሁ።
እኛም እናመሰግናለን። መልካም ቀን።
የአረንጓዴ አሻራ ቀን ስለሚከናወን ለኢትዮጵያውያን በሙሉ የሚጠበቅብንን እንድናደርግ ጥሪዬን አስተላልፋለሁ።
ጠቅላይ ሚኒስትራችን ወደ አረንጓዴ ልማት አዋጅ ሲያወጅ በጣም የበለጠ በዛ ሰፋ አድርገን ወደ ስራ ገባ።
ይሄ አረንጓዴ አሻራው ፕሮግራም በጣም ጠቅሞናል።
ይሄ economic ጠቀሜታ ያለው ለአየር ንብረቱ አስተዋጽኦ ያደርጋል።
እኛ እዚህ ጋር በምንሰራው ስራ በጣም እየተደሰትን ነው የምንሰራው።
ከኢትዮጵያም ውጭ በጎረቤት ሀገሮች ጭምር የመትከልና ምስራቅ አፍሪካን የ degradation ወይንም ደግሞ የመራቆት የደን መራቆትን reverse የማድረግ ስራ እየተሰራ ነው።
ከሀገር አልፎም ቀጠናዊ ትስስር ሊፈጥር በሚችል ደረጃ ወደ ጎረቤት ሀገሮችን ለማሳደግ በዚህ ልክ እቅድ ይዘን ለዛም ችግኝ እያዘጋጀን ያለንበት ሂደት ነው ያለው። ከባለፈው ዓመት በተሻለ ደረጃ በዚህ ዓመት ጥሩ ዝግጅቶችን አድርገናል።
ወደ ውጪ መረጃችን ነው የምናልፈው። ከዚሁ ከኮቪድ-19 ጋር የተገናኘን መረጃ ነው እጃችን ላይ የሚገኘው። በቻይና በቤጂንግ በኮቪድ ምክንያት ዝግ ሆነው የቆዩ ትምህርት ቤቶችና አገልግሎት ሰጪ ተቋማት ዳግም እየተከፈቱ ነው ይላል መረጃው።
አዎ፣ እንግዲህ ከዚህ ቀደም በሀገሪቱ በወረርሽኙ ሳቢያ በርካታ ሆቴሎች እና መዝናኛዎች ዝግ መሆናቸውን ተከትሎ በሀገሪቱ ኢኮኖሚ ላይ ከፍተኛ የሆነ ጫና ሲያሳድር ቆይቷል። እሱን ለማርገብ ይመስላል እዚህ ውሳኔ ላይ ሀገሪቱ የደረሰችው። ሩት ወርቁ ያጠናቀረችውን ዘገባ ተከታተሉት።
በቻይና የኮሮና ቫይረስ ወረርሽኝ ዳግም እያገረሸ መሆኑን ተከትሎ በዋና ከተማዋ ቤጂንግ ትምህርት ቤቶችን ጨምሮ መንገዶችና ሌሎችም አገልግሎት ሰጪ ተቋማት ዝግ እንዲሆኑ ተደርጎ ሰንብቷል። አሁን ላይ ግን የቫይረሱ ስርጭት እየቀነሰ በመሆኑ ለ4 ሳምንታት ዝግ ሆነው የቆዩ ትምህርት ቤቶችና የንግድ ተቋማት እንዲከፈቱ ተደርጓል። በዋና ከተማዋ ቤጂንግ ተጥሎ የነበረው የእንቅስቃሴ ገደብም ተነስቷል።
We've reduced the number of tables by 50%.
የወንበሮቻችንን ቁጥር በግማሽ ቀንሰናል። የምንጠቀምባቸውንም እቃዎች በአጠቃላይ በፈላ ውሃ እናጸዳለን። እንግዶቻችን ተገልግለው እንደወጡ ወንበርና ጠረጴዞቻችንን ቶሎ ቶሎ እናጸዳለን።
ቻይና የኮሮና ቫይረስ ወረርሽኝን ለማጥፋት ለመከተል ያሰበችው የዜሮ ኮቪድ ፖሊሲ የሀገሪቱን ማህበራዊ እንቅስቃሴና ኢኮኖሚ ጎድቶታል። ለዚህም በተለይ በንግዱ ማህበረሰብ ላይ ጥላ የነበረውን ጥብቅ የእንቅስቃሴ ገደቦች እንድታነሳ ግድ ሆኖባታል። በሀገሪቱ የአገልግሎት ሰጪ ተቋማት ተጥሎ በነበረው የእንቅስቃሴ ገደብ 35% የሚሆን ኪሳራ ደርሶባቸዋል።
Retail sales are expected to be boosted 30 times.
አሁን ሽያጭ በጣም ይጨምራል ብለን እንጠብቃለን። ከተደረገው ድጋፍ አንጻር ደግሞ በ30 እጥፍ እንደሚጨምርም ተስፋ አለን።
የሀገሪቱ መንግስት በኮቪድ ምክንያት የተጎዳውን ኢኮኖሚ እንዲያገግም ለማድረግ እየሰራ መሆኑን ገልጿል ሲል ፍራንስ 24 ዘግቧል።
ማለዳ 1 ሰዓት ላይ የጀመረው ጤና ይስጥልን ኢትዮጵያ የተለያዩ ጉዳዮችን እያነሳሳ በያላችሁበት ከእናንተ ጋር ዘልቋል። ቆይታችን ተጠናቀቀ።
መታሰቢያ ደረጀን የሰለሞን ኃይለ ኢየሱስ አጋፋሪዎች ነበርን። ዳይሬክተራችን ግደይ፣ የካሜራ ባለሙያዎች፣ የስርጭት ተቆጣጣሪ መሐንዲሶች በጥራት እንድንሻገር ረድተውናል። እናመሰግናለን ባልደረቦቻችን። የኢትዮጵያ ቴሌቪዥን ምርጫችሁ ስለነበረ ሁኖም ስለሚዘልቅ አብዝቶ ነው ደስ የሚለን። ቀናችሁ ሰናይ ይሁን።